እና ምን አሰብሽ ታዲያ እንደሱ ለማድረግ?
እኮ እሱንም እያጠናሁ እኮ ነው ያለሁት። አሁን እኮ ነው ቅርብ ሰዓት ነው የገባሁት።
በእውነት?
እውነት።
Okay፣ አይዞሽ። Church ሄደሽ ታውቂያለሽ?
አዎ።
ጌታ ኢየሱስን ትወጂዋለሽ?
አዎ እወደዋለሁ። የድንግል ማርያምን ልጅ።
እውነት ነው። የድንግል ማርያም ልጅ ከድንግል የተወለደው ደግሞ ስለ እኔና ስለ አንቺ ስለ ዓለም ራሱን አሳልፎ የሰጠን እሱ አይደል? እሱ ብቻ እንደሚያድን ታምኛለሽ?
አዎ።
በእሱ ብቻ አዳኝነት ታምኛለሽ ወይ?
አይ እሱ
ወይ
ምንድን ነው ሁል ጊዜ ሃኒዬ የኔ ፍቅር የኔ ምናምን ጅንጃንካ ነው ሁል ጊዜ፣ እኔ እንደዚህ አላማረኝም እኔ አለች። እና ከዛን እኔ ወሰድኩትና መከርኩት። አንተ እኮ እኔ አያቴ አንድ ጊዜ አያቴ የእናቴ ታናናሾችን እንደዚህ አያታችን ጋር ያው በአገር ቤት ይኬድ የለ፣ እዛ ስንሄድ የእናቴ ታናናሾች አግብቶ ከባል ጋር ተጣልቶ ሲመጡ እንደዚህ ተብቶ ያው እናት አባታቸው ጋር ሲመጡ ምንድን ነው መታኝ። መመታትሽ ትክክል ነው። ሴት ልጅ እንደው ትንሽ በቀበቶ ወንድ ልጅ ወይ በጉማሬ አለንጋ ሾጥ ሾጥ ካላደረጋት ወገቧን ግድግዳ ላይ ነው የምታሸው። በቃ ልምድ ነው። ወገቧን ግድግዳ ላይ ታሻለች። ስለዚህ ሾጥ ሾጥ ያስፈልጋል። ዝም በይና ተቀበ ሂጂ ተመልሰሽ ግቢ ብሎ አክስቴን አባረራት። እና ያችን ምሳሌ አንስቼ ነገርኩት። ከዛን የሆነ እንዲህ ዝም ብሎ ባልባሌ ነገር አጀንዳ አነሳና ገብቶ ይሄ ለምን እዚህ ጋር ሆነ እንደዚህ ብሎ አነሳ። ተበተችና ላፊ ነገሮችን ስትናገር ውልቅ አደረገና ቀበቶን ለጠለጣት፣ ይዞ ለጠለጣት፣ በቃ ልጥልጥ አደረገ። ከዛን ጊዜ በኋላ ያለው ፍቅር ልነግርህ አልችልም daddy፣ ልነግርህ አልችልም። ከዛ እሱም እቺን ያው ቆይቶ በ3 ወርም ብትሆን የሆነ አደገኛ dangerous የሆነ ጉዳይ ሲያጋጥመው በቃ ወደ ቀበቶ ነው።
Okay እና አንተስ እንዴት ነው? ዦጥ ዦጥ ታደርጋለህ?
አስፈላጊ ሆኖ ሲገኝ በ6 ወርም ቢሆን።
ኧረ በየ6 ሰዓቱ ነው። የምን 6 ወር ነው?
ተራን ጠብቅ።
በየ6 ሰዓቱ ነው። እኔ ስገምተው በዛ አነጋገሩ በየ6 ሰዓቱ ይመስለኛል። 6 ወሩ ምን ምንድን ነው?
አይደለም አንተ ገና ሚስትህን ፈርተህ ወይ የሆነ የሀብታም ወይ ቀድማክ ስራ የያዘች ወይ ገንዘብ ያላት ሚስት አግብተህ ናውጣ ናት ግባ ስትል ካለች እና እንደፈለግከታ ወይ ዘንቢል ይዘህ ከጀርባዬ ተከተለኝ ወደ አስቤዛ ገበያ እንውጣ ካለች እና እንደሱ ከኖርክ እኔ እንደዛ ልኖርልህ ነው እንዴ? እኔ ጀግና ነኝ፣ ወንድ ልጅ ነኝ።
በየ6 ሰዓቱ የምትገርፋት አንተ ምንድን ነህ እንዴ? ሰው እኮ ነች፣ አታስብላትም እንዴ?
አሁን 6 ሰዓት እኔ ራሱ ጊዜ አለኝ እንዴ? ስራ የለኝም እንዴ?
እንዴ
በምንድን ነው ግን የምትገርፋት? በምንድን ነው የምትገርፋት አንተ?
ስታጠፋ ነው።
በአለንጋ አለ እኮ ፈረስ ትመስል በአህያ በአለንጋ ነው ምናምን።
በአለንጋ ነው። አይ እሱ ይናገር። በምንድን ነው የምትገርፋት ሌንጫ?
ያ አንዳንዴ ቀበቶ ወለቅ አደረግና ቀበቶ ሰፊና ቀጭን ቀበቶ አለኝ። ቀጠን ያለውን ቀበቶ አወጣና እንደውም እኔ የምገርፋት mini skirt የለበሰች ጊዜ ጠብቄ ነው በደንብ ለብ ለብ እንዲያደርግ። ዋና ትልቁን እንትን ረዘም ያለውንማ ከሆነ የት አገኘዋለሁ?
እንግዲህ ትቻለው እንግዲህ ሚስት ከታች ካለች።
እሺ አንደኛ ነገር ታዲያ ገንዘብስ ይወዳሉ ያልከው ነገር ገንዘብ ሰው ሁሉ ይወድ የለ እንዴ? ለምንድን ነው ሴቶችን በተለየ መልኩ ገንዘብ ይወዳሉ የምትለው?
እኔ ብዙዎችን አይቻሉ። ለምሳሌ mute አርጉና አዳምጡ። ብታዳምጡ እኔ ቁም ነገር ነው የምነግራችሁ። ትክክለኛ የገሃዱን ዓለም ነው። እኔ ማስመሰል ምናምን አይገባኝም። እዚህ ላይ ያላችሁ ወንዶችም ሴት ልጅ እንደዚህ ናት ምናምን የምትሉት ሚስቴ ምናልባት ሌላ ቦታ ላይ ሆና ወይ የሆነ ቲክቶክ እያየች ይሆናል ብለህ ፈርተህ ነው። እዚህ ጋር አሁን ቅዱስ ቅዱስ የምትጫወቱት ፈርታችሁ ነው። Real እኔ ብታይም ባታይም
አባ ራስህን ችል አውራ።
ቆይ አዳምጠኝ፣ mute አድርግና ወዳጄ አዳምጠኝ። ይሄ ከሴቶች ጋር ወንድ አታግቡ የምትለውም ሰውዬ ግባና ሀሳብን ግለጽ። ከስር comment አትጻፍብን። ገንዘብ ነው የሚወዱት ያልኩበት ምክንያት ምን መሰለ? አብረን የተማርናቸው በጣም ቆንጆ ቆንጆ የሆኑ የተጣላንባቸው በጓደኝነት አሁን ትምህርት ቤት ታውቃለህ፣ ብዙ ሆነን አንድ ሰፈር ስንሄድ በቃ እንትና ቆንጆ ናት፣ እንትና ወዳታለሁ፣ እንትና እንደዚህ ነው ብለን የተጣላንባት የተፋጀንባቸው ልክ እኛ ያው ብዙ ትምህርትም እንትንም ብዙ ሳይገፉ 9ና 10 ላይ ያቋርጣሉ፣ ያገባሉ። ግን ያገቡት የሚወዱትን ያኔ ትምህርት ቤት እንደዛ አብሮ ሲያለቅሱ የነበሩት የሚያፈቅሩትን ሳይሆን ቢያንስ በ15 ዓመት የሚበልጣቸው፣ ከዝንጀሮ መለስ ያለ ግን ገንዘብ ያለው ሀብት ያለው እንደዚህ አይነቱን ነው ያገቡት። ብዙ ጓደኞቻችን ምንድነው እንዴ ዋናው መላ ነው። እኔማ ገንዘብ የሌለው አግብቼ ልቸገር እንዴ ያሉ። ይሄ ማለት ምንድነው? በራሳቸው ገንዘብን የመፍጠር እንትን የላቸውም፣ confidence የላቸውም፣ create ማድረግ ስለማይችሉ ነው። ስለዚህ ከዝንጀሮ መለስ ካለ በቃ ወንድ ልጅን ያገቡታል። በቃ ገንዘብ ብቻ ይኑር።
በብሩ ምክንያት ማለት ነው።
ዳድዬ ልጠይቀው ይፈቀድልኛል? አንተም ከዝንጀሮ መለስ ብለህ ነው ሚስት ያገባች ማለት ነው አይደል?
እኔ ገንዘብ ይኑረኝ አይኑረኝ በምን አወቅ?
እንደዛ
እኔ ግን ሳስብ
ገንዘብ ይኸውልህ፣
ግን አንተ የሆነ የወደድካት ሴት ከርታለች፣ ተከርታል። በብዙ ሴቶች
ለምን ትከዳኛለች? እኔ የወደድኳት ሴት ልንገርህ፣ ስማ፣ ምን ትከዳኛለች?
ወይ መልክ የለም፣ ወይ መልክ የለም፣ ወይ ገንዘብ የለም።
አይደለም ከዝንጀሮ ትንሽ ነው መለስ ያልከው እንዴ? ነገርከን እኮ በቃ።
እኔ ይኸውልህ እኔ ፈሽፋሻ ወንድ አይደለሁም፣ ልፍስፍስ አይደለሁም። ወንድ ልጅ ቆንጆ ነኝ ሲል ሳይሆን ጀግና ነኝ ሲል ነው።
እሱማ አንተ
ስማ፣ ዝም ብለህ አዳምጥ። ድሪመር ዝም ብለህ አዳምጥ። Mute አድርግና አሁን ተራው የኔ ነው።
ወንድ የምናዳምጠው እኛ የምንናገር እንጂ በቪዲዮ
ወንድ ልጅ አንቺ ገና እድሜሽ ከፍ ብሏል። ዝም በይ። አንቺ አሁን ማን ያገባሻል? በ38 ዓመትሽ ዝም በይ።
ወንድ ከሆንክ አንተ በቪዲዮ ውጣና አናግረን። እንዴ ምን ነው አዳምጥ ብቻ።
አልፈልግሽም፣ እኔ አልፈልግሽም፣ ጨርሻለሁ።
በቪዲዮ ውጣ፣ በቪዲዮ ውጣ።
ሲጀመር አንተ ፈለክ አልፈለክም አይደለም።
እኔ ደግሞ ለንጫ ከታች ምን እላለሁ፣ አንዳንድ ሰዎች ድሃ ወንድ ዱላ ይወዳል የሚሉት ነገር አለ። እሱንስ እንዴት ታየዋለህ? ቆይ ቆይ
አንቺ ዝም ብለሽ እዛ ሩዝሽን ቀቂ ይዛ አረብ ሀገር ዝም በይና አንቺ ዝም ብለሽ አትናገሪ። ምን እንትን በሩዝ መልክ ዝም በይ።
ተው ተው።
ምንድን ነው ታዲያ የምትናገረው?
አይ ቆይ ለንጫ ከታች ድሃ ወንድ ዱላ ይወዳል የሚሉት ነገር አለና እንዴት አየኸው?
አሁን ይኸውላችሁ ከታች የተጻፈውን እናንተ እንዳያችሁት እሱም ያየዋል እኮ። እታች የተጻፈውን ተውና ሀሳባችሁን ተለዋወጡ። በቃ።
ምንድን ነው መሰለህ ፓስተር፣ ይኸውልህ እኔ ትንሽ psychology course ወስጃለሁና እንደዚህ inferiority spirit ያለባቸው ወንዶች ሴቶችን ወደው
እሱ inferiority spirit መች አለበት? እሱ እንደውም እኮ እኔ ጀግና ነኝ ቤቴን አስተዳድራለሁ እያለ ነው።
Psychologically ተረዳሁት። ብዙ ሴቶች ጠይቆ ጠይቆ እምቢ የተባለ ወንድ ብዙ ጊዜ negative ነገር ነው የሚናገረው ሴቶች ላይ። አሁን ይሄ ሰው የምሬ ነው የምልህ ቪዲዮ ቢከፍት በቃ ፉንጋ ወንድ ነው። በቃ ሴቶች የማይፈልጉት አይነት አቋም ያለው።
ከርከሮ ይመስለኛል። እኔ ራሴ
እኔ አስይዛለሁ፣ ይክፈት።
ፉንጋ ምንድን ነው? እንትኑ ውበትስ መመዘኛው ምንድን ነው?
Daddy በትልቁ አድርገኝ፣ daddy በትልቁ አድርገኝ። ይሄኔ
አርገው አርገው እስቲ ከዝንጀሮ መለስ ያለው
አንተ እንዳትከፍት፣ ሌንጫ እንዳትከፍት፣ መጀመሪያ ሀዊም ትክፈት።
አዎ ክፈች እስቲ።
አዎ።
ይሄ በ Photoshop የተስተካከለ ፊትሽን እስቲ ክፈችው እስቲ።
እሷ ከከፈተች ትከፍታለህ።
እንዴ እኔ ከፍታለሁ።
አዎ።
ራሱ ይክፈት መጀመሪያ።
እኮ ክፈቱ። ይሄው እኔ ነኝ የማዘው እኮ፣ ያልከፈተ ሰው አስወጣለሁ። ክፈች መጀመሪያ።
ምንድን ነው የምከፍተው?
ቪዲዮ ክፈች።
ቪዲዮ እኮ ገብታችሁ ማየት ትችላላችሁ እኮ እኔ ቪዲዮ የምሰራው።
የሰው ይሆናል የከፈትሽው።
ቪዲዮ ክፈት፣ ቪዲዮ ከፍታለሁ፣ ቪዲዮ ክፈት ብለሽዋል። በቃልሽ ታማኝ ሁኚ፣ አለበለዚያ አስወጣሻለሁ። ለመጀመሪያ ጊዜ ነው ሰው ሳስወጣ። እኔ respect አደርጋለሁ፣ ሰው አላስወጣም። ግን ራስሽ በራስሽ አፍ ቃል ነው የምትጠመጂው። ራስሽ ቪዲዮ ይክፈት ከፍታለሁ ብለሻል። ወይ ሀዊ።
ይኸው ሜካፕ ልትቀባባ ሄደች፣ ልትቀባባ ሄደች። ይኸው
አፈር ተቀባ።
በቃ።
አፈር ተቀባ።
ሌንጮ ግን አንድ ጥያቄ።
ይኸው አባቴ።
ክፈት፣ አንተም ክፈት።
አንተም ክፈት፣ አሁን ክፈት። እሷ ከፍታለች፣ ክፈት።
ይኸው ይሄን የመሰልኩ ሸበላ ነኝ። እሺ።
በቃ ከዝንጀሮ በቃ እንደ ቁጭ ዝንጀሮ ነው እንጂ መለስም አይደለም ቁጭ ነህ። የምር።
ሁላችሁም ክፈቱ። ወንድ ከሆናችሁ ሊያችሁ ሁላችሁ።
መለስም አላልኩም።
ሁላችሁም ክፈቱ፣
አባቴ ኢየሱስ።
ክፈቱ ሁላችሁ። እስኪ ሁላችሁም ክፈቱ። የኔ የምትለውን አፍንጫ እንኳን ካላችሁ ወንድ አንቺ ደግሞ ገንፎ ፊት ያችሁ ሲጀመር
አይ የምር ቆይ ላውራ፣ ትንሽ ላውራ።
ለሴት ልጅ ይሄ ውበት አይባልም።
ቆይ የምር ነው፣ ያ የምር ይሄን ይዘህ ነው። ቆይ ቆይ ሌንጫ ሌንጫ ይሄን ይዘህ ነው ቅድም ከዝንጀሮ ትንሽ መለስ ምናምን የምትለው። በቃ ቁጭ እኮ ነህ ደግሞ አንተ መለስም አላልክም።
ተናገራ ተናገር።
አውራ።
የምር መለስም አላልክም።
ተናገር።
ድሪመር፣ አንተ ደግሞ እሱን የምትናገርበት ልብ አንተ ክፈትና ቪዲዮ አሳይ። አለበለዚያ አስወጣለሁ። ድሪመር አስወጣለሁ።
እንቅልፍ ራሱ
በቃ አሳይ።
አንተ ነህ አልተኛም እኔ።
ግን እኔ አንድ ነገር ልበል።
አንቺ ከኔ ጋር ልትወዳደሪ አትችይም። በመልክ normally ከኔ ጋር ልትወዳደሪ አትችይም። ይፈርዳል። ስለ ውበት የሚያውቁ ይፈርዳሉ። Normally ወንድ ልጅ ቆንጆ ነኝ ሲል ሳይሆን ጀግና ነኝ ሲል ነው የሚያምርበት። ልፍስፍስ ወንድ ነው ስለ ውበት የሚያወራው።
ሌንጫ ሌንጫ በመማታት እኮ አይደለም ጀግንነት እንዴ።
ዝም በል በእናትህ። ኧረ በእናትህ በትንሹ አድርጋት እኔ ይዘጋኛል። እንደዚህ አይነት ሴቶች ይዘጉኛል።
እንዴ እንዴት አንተ
ከንፈሯ ራሷ ፊቷ ምን ይመስላል? በእናታችሁ።
በጌታ
ኧረ በእናትህ እኔ በጥፊ ነው ማስተካከለው እንደዚህ አይነቱ።
እንዴት?
ወይኔ ሳኛው ወንዱ እንኳን ፊት ለፊት አይቆምም እንኳን ሴት።
እኔ ቅድም እንደነገርኳችሁ የምሬ ነው የምልህ ዳዲ፣ ይሄ ሰው የሆነ የተጎዳበት part አለ። እውነት እኔ ምክር ልስጥህ፣ ሳይኮሎጂ ባለሙያ ነኝ።
ኧረ በእናትህ ራስህን ምከር። እኔ በሁሉ ነገር የተሟላ በገንዘብም በምንም የተሟላው የራስህን ምከር። ሳይኮሎጂ እየመከርክ 500 500 ብር እየዞርክ ልቀም። ከኔ ምንም የሚጎልብኝ ነገር የለም።
እየከፈልኩ ልምከር።
እኔ
እውነቴን ነው የምልህ።
እሺ ቆያ ልምጣ፣ አንድ ነገር ልምጣ፣ አንድ ነገር ላውራ ነው።
ይኸው አውጣ፣ ማክስን አውጣ። ማክስን የተወለጋገደ ጥርስህን ታሳያለህ። ከኔ ጋር መስተካከል አይችልም። አውጣ ማክስን። መሳቅ ቁም ነገር የለው ማሳየት ነው።
በትልቁ በትልቁ አድርገህ።
እሺ አውጣ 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 ማክስን ማክስን አውጣ።
ዝንጀሮ ተው ነግሬሃለሁ።
ዳዲ አስወጣው፣ ማክሱን አስወጣው። እስቲ ፊቱን እንየው።
አዎ እንትን በል ታዘዝ።
አውጣለት ማክስን
ዳዲ ከዚህ በላይ
አዎ አንዴ እንደዚህ አድርጋ አሳይ።
ይኸው።
ማክስን ያልኩህ እኛ ምን እጅ ወደ ላይ ምን
ማክስ ምን አሁን
ምን ያደርግልኛል? እኔ ችቦ ምን ያደርግልኛል? Brain ኡን ነው የምፈልገው እኔ ማሰቢያው እንጂ ይሄ ችቦ ምን ያደርጋል? ይሄ ዋጋ የለውም።
በቃ ያው ዝንጀሮ ዝንጀሮ መሆኑን አየህ።
ማክስን
ከዝንጀሮ አልክ አይደለ?
ይሄን አሳይ አልኩህ እኮ ይሄ።
አይ ድሪመር ድሪመር አንዴ ማስክን አውልቅለት።
ዳዲ ዳዲ እዚህ ጋር ነው የሚታየው ዋናው። ዳዲ እዚህ ጋር ነው የሚታየው።
አዎ መታየት አለብን።
እኔ ደግሞ ልቅም ያልኩ ነው። ልቅም ያልኩ ነኝ። እኔ ደግሞ በራሴ confidence አለኝ።
ልቅም ይኸው እኔም ልቅም ያልኩ ነኝ። ምንድን ነው ዝንጀሮ?
ይሄን አሳይ።
አንተ እኮ ቅድም ንገረህ፣ ቅድም ከዝንጀሮ መለስ ያለ ብለህ ዝንጀሮ አለ ቁጭ ብለህ የመጣ ሰውዬ ነህ። ስለዚህ እኛ የመናገር መብት የለህም።
ራስን ቀይር እስቲ፣ አቅሙ ካለ ቀይር።
ለምንድን ነው የምቀይረው? አያየኸው አይደለ? ይኸው።
ምን ያደርግልኛል ግንባር? ይሄን ቀይር ዳዲ ቀይር። Confidence የለውም። በራሱ እምነት የለም። በራሱ እምነት የለም። ጥርስህን እንኳን አፍህን ማመን አልቻልክም። ከንፈር ይሄን የእንትን ምንድነው እሱ የእንትን ቡሌንታ ይመስላል። ይሄን ከንፈር ለዛ ነው የምትደብቀው።
ግን
አውጣው
ኧረ ከንፈሬ ላሳየህ።
ሌንጫ
ይኸው።
ኧረ እስቲ አሁን ምን ትፈራለህ? ሰርቀሃል፣ ሌባ ነህ፣ በፖሊስ ትፈለጋለህ፣ ዘራፊ ነህ፣ ዘራፊ ነህ፣ ሌባ ነህ፣ ሽፍታ ነህ፣ ምንድን ነህ
አየህ እኮ በቃ አይደለም።
ሌንጫ?
አንተ? ምንድን ነህ? ለምንድን ነው ማክስ የምትፈራው?
ምናምን ምናምን ማለት ቆይ ወይ
ድሪመር ድሪመር ቆይ ስማኝ ሌንጫ፣ አሁን በህዝብ ፊት እንደተናገርክ በህዝብ ፊት ንስሐ መግባት አለብን። ሴት ልጅ እግዚአብሔር
ቅድም አይደለም ደግሞ ንስሐ ስገባ እንዴት ብሎ መሰለህ?
ኧረ
ንስሐ ስገባ ቆይ
እንዴት በማታውቀው ትላለህ?
ንስሐ ሲገባ መግባት ያለበት
እናንተ ቆቆ አንድ ጊዜ ሌንጫን ንስሐ ይግባ ከማለታችሁ በፊት አንተ አገልጋይ ነህ አይደል እንዴ ድሪመር?
እንደዚህ አይነት አገልጋይ የለም።
አይደለም። ጌታን ትወዳለህ፣ መጽሐፍ ቅዱስን አንብበሃል አይደል?
ያ።
ፍጹምም አገልጋይ ነው አውቃለሁ። በእግዚአብሔር አምሳል የተፈጠረውን ሰው ሌንጫን እንደዚህ ትመስላለህ፣ እንደዛ ትመስላለህ ብላችሁ መናገር በራሱ መጽሐፍ ቅዱሳዊ ነው ወይ?
እኔ አልተናገርኩም፣ ፍጹምም አልተናገረም።
ፓስተር፣ ፓስተር፣ በሰው ልጅ መለኪያ፣ በሰው ልጅ መልክ መለኪያ ማለት ነው። እዚህ ውስጥ ያሉት የእግሬ ጣቢያ የሆኑ ጸጉር እዚህ ላይ ችቦ ማለት እኮ አንድ ዝም ብሎ ተራ እንትን ላይ ፈንገስ ይበቅላል፣ ፈንገስ ይበቅላል። ቶ ጸጉር ፈንገስ ይበቅላል፣ ዛፍ ላይ ፈንገስ ይበቅላል። ይሄ አይደለም ዋና ጭንቅላት። አሁን psychologist ነኝ ምናምን የሚለው የ psychologist ም ጫፍ አያውቀውም ጭራሽ ሲጀመር።
ራሱ ይታይ፣ psychologist ነኝ ያለው ፍጹምም በቪዲዮ ይታይ ይታይ።
የለም፣ አቅም የላቸውም።
ይታይ፣ እሱም ይታይ።
I have full confidence። እኔ confidence አለኝ። እዚህ ጋር ማክሱ ማወቅ ያልቻለ
ፍጹም ይታይ፣ ፍጹም ዳይ፣ ፍጹም ቪዲዮ
ኧረ እኔ እታያለሁ፣ ችግር የለብኝም። እኔ እታያለሁ። ግን አንድ ነገር ልንገርህ፣ ይሄ ሰው ከፍተኛ ችግር ያለበት ሰው ነው።
በቃ ይኸው
እውነቴን ነው የምልህ።
አንተ ነህ ችግርህን ቅረፍ ከራስህ ላይ። እኔ በራሴ ህይወት ነው የምልህ። አንተ ችግርህን ቅረፍ። መጀመሪያ የራስህን ችግር ቅረፍ።
አይደለም።
ማየት ይኸውልህ፣ አገልጋይ ጀምሮ መጥቷል። ልታከብረው ይገባል።
አይደለም። ቆይ ቆይ ዳድዬ፣ እኔ ልናገር።
ማንም ራሱን ያክብር። እኔ ራሴን ብቻ ነው የማከብረው።
ቅድም ልንገራችሁ፣ እኔ ልንገራችሁ ላስረዳ። ዳዲ ይፈቀድልኝ። ቅድም ምን አለ? ከዝንጀሮ ወጣ ነው ገባ ያሉ ምናምን ብሎ አወራ። ማን እንደው ያወራው እሱ? ሌሎቹን እኛን ወይ ደግሞ ፍጹምንም ሊሆን ይችላል፣ ዳዲ አንተንም ሊሆን ይችላል። ሴቶች ሲያገቡ ከዝንጀሮ መለስ ያሉ ባሎችን ያገባሉ ምናምን ነገር አለ፣ ገንዘብ ስላለው። ግን እኛ ስናይ ምን ሆኖ መጣ?
አንተ ገንዘብ ስለሌለ አይፈልጉህም ነው።
ከዝንጀሮ መለስ ያለ ሳይሆን ዝንጀሮ ሆኖ ቁጭ ብሎ መጣ። በእኔ ፊት ለፊት ሲመጣ እኔ ምንድነው ያደረኩት? በቃ ከዝንጀሮ መለስ ያልክ ሳይሆን አንተ ራሱ ዝንጀሮ ነህ አልኩት። ስለዚህ እሱ የጀመረውን ነገር እኔ ጨረስኩ እንጂ ምኑ ጋር ነው የኛ ክፋት?
አንተ እኮ confidence የሌለ በማክስ የወጣ ጀግና እኮ ነው። Confidence የሚባል ነገር የለም። በራስህ ማታምን እኮ ነው። እንዴት አንድ በራሱ ማያምን ሰው እንዴት ስለ ሰው አስተያየት ሊሰጥ ይችላል? እንዴት ማክስ አፉ ላይ አድርጎ በራሱ self confidence የሌለው እንደዚህ አይነት ወንዶች ናቸው ልፍስፍስ ወንዶች የማትፈለጉ።
እናውራ ስጡን እንዴ! ምንድን ነው mute አድርጋቸው? አይ ምንድን ነው እየተወራ ያለው ነገር?
እንደዚህ አይነት ልፍስፍስ ወንዶች ናቸው confidence የሌላቸው።
አንተ ከዝንጀሮ
ራሳቸውን ዝቅ በሚያደርጉ ሰዎች መካከል ለምን ታስገባኛለህ?
ግን ሌንጫ ደግሞ ያለበት ሀሳብ መንፈሱ ልክ አይደለም።
ለምን ታስገባኛለህ? ቆይ ካድርዬ፣ ካድሬ፣ ካድሬ፣ ራሳቸውን ዝቅ በሚያደርጉ ሰዎች መካከል ለምን ታስገባኛለህ? Daddy, I am huge, you know that? I am big love, you know that? ምን አይነት ጉድ ነው? ህውዬ የኔ ቆንጆ ሀዊ እንዴት ነሽ? አንቺ መልካም
አንዳንድ እንጀራ በልቶ ያልጠገበ ብዙ word ኦችን ይጠቀማል። በጣም ግራ የሚገቡ እንጀራ በልቶ ሳይጠግቡ ነው ብዙ word ኦችን የሚጠቀሙት።
ከአንድም አራት እንጀራ ነው የሚበላው።
ዛሬ የገባው ዳዲ ሌንጫ ሊፎክር ነው እንደ የገባው?
አዎ ካድሬ እስቲ በእናትህ ትንሽ ትንሽ ወጋ ወጋ አድርጎ በአንተ ንግግር ያው ትንሽ
አይደለም አይደለም። እኔ መጀመሪያ ዳኒ ባለው ሀሳብ ተስማምቼ ነበር። እህታችንንም በዚህ ልክ መናገሩ ልክ አልነበረም። ወንድማችን በዚህ ልክ እህታችንን መናገሩ ልክ አይደለም። እነሱም የተናገሩት ልክ አይደለም።
መጀመሪያ ላይ ስለ ህይወት አውሩ።
አገልጋይ ደምረው ምን ለማለት ፈልገው ነው ግን አሁን ራሳቸውን ዝቅ በሚያደርጉ ያለው አልገባኝም።
ምን መሰላችሁ፣ እዚህ ቤት ስትመጡ እንደ አይነት ንግግር ከሆነ እኔ አሁን ለደምሮም ያልመለስኩት ዝም ብዬ ነውና ራሳቸውን እንትን የሚያደርጉ ሰዎች ምናምን ማለት
ስሜን mention አታርግ brother፣ ስሜን mention አታርግ። እሺ።
ይኸው እዚህ ስላለህ ነው።
ስሜን አልጠራውም።
ቅድም አንተም የተናገርከው ለዛ ስለሆነ ነው።
ስሜን አልጠራውም። መብት ነው እንደፈለግ መናገር፣ ግን ስሜን mention አታርግ።
እኔም እሺ የአንተን ስም ሳልጠራ ስንገርህ እንደዚህ አይነት የራሳቸውን ምናምን ምናምን ማንም እዚህ ጋር ጠቅላይ ሚኒስትር የለም፣ ማንም የበታችን የለም።
መብት ነው እንደፈለግ መናገር።
ስለዚህ እርስ በርስ እየተነጋገርን ነው። እንዲህ ያደርጋሉ እንዲህ ያደርጋሉ ብሎ መናገር አግባብ አይደለም።
በቃ እንግዲህ ትንሽ በማስተርስ
ለማንኛውም ቀጥሉ።
ይኸውልህ ዳዲ፣ ዳዲ አገልጋይ የሚባል ያልሆነ ስም ወስዶ አገልጋይ ስም የሚያጠፋውን ይሄን አስወርዶ አስወርዶ በእናትህ ምንም ከኛ ጋር የመናገር አቅምም የለውም።
ደረጃ ያሉ ልጆች ስታስገባ ጥራኝ። እሺ ዳዲ።
አገልጋይ የሚለው word እኔ እዚህ ሀገር ሁሉም አገልጋይ አገልጋይ አገልጋይ፣ ግን ራሱን ማገልገል ያልቻለ ህዝብ ነው አገልጋይ ነኝ የሚለው። አስወጣው።
ዳዲ።
አይ አታስወጣው፣ ይቀመጥ። ተው።
ምን ያደርጋል ተቀምጦ? እኔ እዚህ ቦታ ሂውጅ ነኝ ምናምን ይላል። ታክሲ እኮ ነው የሚነዳው ሽልጦ እየጎመጠ። እኔ አቆ መረጃው ደርሶኛል እኮ።
ሽልጦ እየጎመጠ ሹራብ እንትን አድርጎ በሳምንት አንድ ቀን church እየሄደ ታክሲ ነው የሚነዳው።
አዎ፣ personal ነገር ምንም ምንም ያው አገልጋይ ስለሆነ።
ታዲያ ዝቅ ካሉ ሰዎች ጋር ብሎኛል። እንዴት ምን አይነት ዝቅታ ያቀናል እንዴ?
ስም አልጠራም። እከሌ አላለም እኮ፣ እከሌ አላለም። ስም አልጠራም።
አይ ዳዲዬ ግን ዳዲ
አይ ማንንም አላለም። ማንንም አላለም። እኔም እኮ እዚህ ያለው ለምሳሌ እኔም አለው አይደል እንዴ?
እኛ እዚህ እስካለን ድረስ አንተን ስም ጠርቶ ዳዲ ያለው ልንገርህ፣ ዳዲ ምን አለ እዚህ ጋር ትንሽ ከራሳቸውን እንትን የሚያደርጉ ሰዎች መሀል ለምን ታስገባኛለህ?
አላለም። ምንም አላለም።
Guest ልኮ አይደለ ገባው? ካልፈለገ መውረድ እየተቻለ እኛ እዚህ እያለን ራሳቸውን እንትን የማይሉ ሰዎች ብሎ ሲናገር እናል እኛ አንናገረው ሰዓት
አሁን ደምሮ እኮ ዝም ብሎ ነው ያለው። ስለ ደምሮ ማውራቱ ልክ አይደለም። አሁን ደምሮ ዝም ብሎ ነው ያለው፣ ምንም እያወራ አይደለም ያለው። ያለፈውን ነገር እንግዲህ አሳልፈናል። አሁን ስለሱ ሳይሆን የተነሳው ሀሳብ ላይ መጀመሪያ እኔ ዳዲ ያለው ሀሳብ ላይ የምስማማ የነበረው በእግዚአብሔር አምሳል የተፈጠረን ሰው በዚህ ልክ እንትን ትመስላለህ እንትን ትመስላለህ መባባሉ ልክ አይደለም የሚለውን ተቀብዬ ነበር። ግን ሌንጫ ደግሞ ስጋዊነቱንም አንስተን ማውራት አለብን፣ የእግሬን እጣቢ የማይደርሱም እዚህ ያሉት በሚለው መንፈስ ውስጥ ሆኖ እያወራ ስላለ ደግሞ በዛ ሆኖ ደግሞ ካወራ በዛ ልክ እንትን ለማለት ዳዲ በዚህ ጋር ባለበት ስለ መልክ ማውራት ሁላችሁም አይከብድም ወይ የሚል ጥያቄ ነው። በዚህ አጋጣሚ
ምን አለ መሰለህ፣ አንዳንድ ጊዜ የበታችነት በሽታ ነው፣ የበታችነት disease ነው። ገባ? Disease ነው። መርፌ ምናምን የለውም። ገባ? በግመል መርፌ ነው የሚወጣልህ። የሰው ልጅ ደግሞ የበታችነት
ግን የትኛው የምሁር ትንተና እንደሆነ ባናቅም ያው ካድሬ ባወራው ነገር ላይ ብናወራ ደስ ይለኛል። ካድሬው አንተ ብታወራው ነው ደስ የሚለኝ።
ከበታችነት
እኔ ያልኩት ዳዲ ባለበት ስለ መልክ ማውራት ለሁላችሁም ነው።
ከባድ ነው።
አሁን እንግዲህ ከአገልጋይ አገልጋይ ከሚባል ሰው ነው የምንሰማው። የሚገርም ነው።
አንዴ ላውራ፣ ይቅርታ። እንግዲህ ቁም ነገሩ ስናወራ እዚህ ጋር እኔ ራሴን ወክዬ ሳወራ እንትን ሰው ክቡር ነው፣ በክቡርነቱ አምናለሁ። እግዚአብሔር በአምሳሉ የፈጠረው እንትን ነው። ግን እውነት እውነቱን እናውራ ከተባለ የሰው ልጅ እግዚአብሔር በአምሳሉ ከፈጠረው እንተ እንደዚህ ነው እንደዚህ ነው አይባልም። ግን ደግሞ እጅ አንስቶ ሚስትን የመሰለች ነገር ደግሞ መማታት፣ ሴትን የመሰለች ክቡር ነገር መማታት በራሱ
አንድ ሰው እንዲህ ነህ እንዳኔ የሚለው እኮ እንዲህ ነህ እንዳኔ የሚለው በልጅነቱ ያጣው መርፌ ያልተወጋው መርፌ ነው እና ያ ያልተወጋው መርፌ የበታችነት ያደርግበታል።
እያወራው ነው።
ይሄ ሰውዬ ከልክልልኝ ዳዲ፣ እኔ ትቼው ተው ስትለኝ ተው ከልክለው የአገልጋይነት ማዕረግ ይዞ
በተለይ
ሀሳብ ላይ መተቸት ይቻላል። ሌንጫ ሀሳብህን ነው እየተናገረ ያለው ደምረው፣ አንተም personally አይደለም።
አይደለም አይደለም ዳዲ፣
ያልተወጋ መርፌ ማለት ምንድን ነው?
በራሱ
ምን መቻለ ታዲያ ሌንጫ ያልተወጋ መርፌ አለ መቻለ አልጠራም ስምህን። አንተም ስም ሳጠራ መናገር መብት ነው። እሱ ስም አልጠራም።
በቃ እኔ እንግዲህ በእኔ እድሜ የፖሊዮ ተከትቤያለሁ። በእነሱ እድሜ እንግዲህ የፖሊዮ ላይኖር ይችላል። አያውቁትም ማለት ነው።
ግን ሌንጫ እኔ አንድ ነገር የምልህ እውነት ሚስትህን
እኔ አንዳንዴ ማለት ነው ዳድ አንዳንድ ጊዜ ሰው ሲዋሽ እውነት ይናገራል። ሰው ሲዋሽ እና ያልተወጉ ሰዎች ተወግቻለሁ ይላሉ። ለዛ ነው የበታችነት ስሜት የሚያቅታቸው።
ዳድ
ሀሳብ ላይ ነው የሚቻለው። ስም መጥራት አይፈቀድም። ሀሳቡን ግን መተቸት
እኔ ግን እኔ ሀሳቡ ላይ አሁን እሺ፣ ፍጹም የጨርስ።
ለመልክ የሚከራከሩት ሰዎች በእግዚአብሔር አምሳል መፈጠራቸውን ያምናሉ አያምኑ?
አይደለም ሌንጫ፣ እኔ ጥያቄ አለኝ። ሌንጫ ላይ ጥያቄ አለኝ። እኔ ሚስቱን እውነት ይመታታል ወይ? ከመታተስ አብራው በፍቅር ትኖራለች ወይ? ይቺን ብቻ ይመልስልኝ። እውነት ሴት ልጅ እየመታት አብራው ከኖረች
መልስ። ቀጥል ሌንጫ።
ምን አልከኝ? ምን አለ?
ሚስትህን እውነት እየመታት ሴት ሆና እየመታት አብራ እየኖረች ነው ሚስትህን። እንግዲህ ቅድም እለጥጣታለሁ ብለሃል። እየመታት አብራ እየኖረች ነው።
የት ትሄዳለች ታዲያ?
በደንብ አብራራልና።
ፍጹም እኔ ከጨረስኩ በኋላ ግን ምንም ጥያቄ አለኝ።
እኔ የምልህ የጋሪዮሽ ስርዓት ውስጥ ነው እንደ ያለ ነው።
የትም
ኧረ እንንቃ ቢያንስ 24ኛው
በቃ ራስህ ከነቃ ነቃ እኛ እንነጋገርበት። እኔ ሰውዬው ችግር አለበት እንዴ? ይኸውና 2004 ላይ ያልጨረስከው አሰበ ተፈሪ ላይ ያልጨረስከው ሕክምና አለ ተባልክ። ጨርስ ሂድና በቃ።
የጋሪዮሽ ስርዓት
ዳዲዬ ዳዲዬ እኔ ከለንጫ ጋር ላውራ
የተካተቱ ሰዎች ጋር wow, I'm amazing. This is person, you know that?
ኧረ በእናትህ አንተ አሁን አገልጋይ ነህ፣ አገልጋይ ነህ ደምረው የምትባለው አንተ አገልጋይ ነህ።
ዳዲዬ ይፈቀድልኝ።
አላልኩም እንደ
ወዳጅ ስም
እየጠራኝ እኮ ነው እሱ። አንተ አላየህም እኮ እየጠራኝ ነው።
ምን ሆነሃል? እንዴ ስም አልጠራው እኔ አንተ ስምህን አልጠራው እንዴ የፖሊዮ እጥረት ካለብህ ማን
ሌንጫ ስራው ምንድን ነው? ሌንጫ ስራው ምንድን ነው?
ቆይ ቆይ ዳዲ ሌንጫን ጥያቄ ልጠይቀው ይፈቀድልኝ በጌታ። ለንጫ ሄውዬ mute አድርግና
ታውቃለህ፣ የሚመጣጠኑ ሰዎች ሲጠያየቁ ደስ ይላል። Dad፣ የማይመጣጠኑ ሰዎች ትንሽ ይከብዳል።
ኧረ በእናትህ አንተ ደምሮ እኔ የምር እንዳውራ እያደረከኝ ነው።
አንተ ስምህን አልጠራም እኮ አይደል እንዴ?
እኔ እንዴት ነው
አይ እኔ ላውራ ነው። ስለዚህ ስምህን ጥራ እያልኩ ሳይሆን እኔ ከሌንጫ ጋር ላውራ ሰጥተኸኛል፣ እድል ሰጥተኸኛል፣ እድል ልጠቀም፣ እድል ሰጥተኸኛል። ስምህን እኮ ጠራ እያልኩ አይደለም፣ ነካኝም እያልኩ እኮ አይደለም።
ማወቅ አለባቸው Dad።
ነካኝ እያልኩ አይደለም። እኔ አንዳንድ ሰዎች እንደሚተባበቱ ያህል ጠቅላይ ሚኒስትር ዶክተር አብይ ራሱ አልተባበተም።
ነው ጥርሳችንን
እኔ ከሌንጫ ጋር ላውራ፣ ከሌንጫ ጋር ላውራ።
ከፋርማሲ ነው ገዝተን የምንቦርሸው። እንዴ በዛፍ ቅጠል እየቦረሻችሁ አሁን ከኛ እኩል ታወራላችሁ ትላለህ።
ከሌንጫ ጋር ላውራ። ያው በልመና ነው እናንተ የምትቦርሹት። ከሌንጫ ጋር ላውራ፣
ፓስተር
ከሌንጫ ጋር ላውራ፣ ከሌንጫ ጋር ላውራ። ሌንጫዬ እንዴት ነህ?
ዳይመንድዬ ሰላም ነው? ዳይመንድ
ሌንጫዬ እንዴት ነህ?
እግዚአብሔር ይመስገን በጣም ደህና ነኝ። ድሪመር በደንብ ተናገር። እኔ ብዙ ጊዜ ራሳቸውን ከማያውቁና የሚውሉበትንና የሚያድሩበትን እንኳን ለይቶ ከማያውቁ ጋር ብዙ ንግግር የለኝም።
የት አካባቢ ነው? ደግሞ እኔ የተመረቀ ሰው የተማረ ሰው የተማረ የተመረቀ ሰው ደስ ይለኛል።
በተለይ እንደዚህ በጴንጤ ስም ወዲህ ወዲያ እየሄዱ የዘይት ደላላ የሆኑ ስማቸውን ቅጽል ስማቸውን የክርስቶስን የሚዘሩ በጣም አደገኛ ወንበዴዎች ገብተዋል።
ሌሎች እኔ ከሌንጫ ጋር ባወራ ደስ ይለኛል።
በጣም ከባድ አደገኛ ወንበዴ።
አንዴ ይቅርታ፣ አንዴ ይቅርታ። የተማረ ሰው ያወራ Dad፣ የተማረ ሰው ድል ስጥ። የተማረ ሰው Dad mute እናድርግና የተማረ ሰው ያወራ።
በጌታ ሁለተኛ ከዩኒቨርሲቲ ተማሪ ጋር ቁጭ ብለህ
ቢያንስ የተመረቀ ሰው ይታየኛል። የተመረቀ ሰው ይታየኛል Dad፣ የተመረቀ ሰው እስቲ ዳይመንድ አውራ እስቲ፣
በጌታ አይ አንዳንድ ሰዎች ሁለተኛ ክፍል ኧረ እኔ ላውራ።
ሰላም ሰላም ሰላም
ከሌንጫ ጋር ላውራ።
እንዴት ነው? ሰላም ነው? ሰላም ነው።
ኧረ ደምረው ትልቅ ሰው
ድሪመር ድሪመር
አለው ይመስገን። ጌታ ይባርክ።
ስም ለምን ትጠራለህ? ይሄ ስም እየጠራ ነው Dad፣ ምንድን ነው?
ድሪመር እጠራዋለሁ። ተፈቃቅደን ነው ሌንጫ እያለ እየጠራኝ ነው፣ እጠራዋለሁ። ድሪመር እኔ ይኸውልህ በ civil engineer የመጀመሪያ ዲግሪ፣ ኢኮኖሚክስ ሁለተኛ ዲግሪ አለኝ። እዚህ ጋር ማን ሌላው በሹፍርና ሌላው በተለይ ስራውን አልጠላም፣ ግን አስተሳሰቡን በጎማ ልክ ስለሚሽከረከር ምንም ማድረግ አልችልም። እኔ ገብቶሃል አይደለም? አስተሳሰቡ በጎማው ነው የሚሽከረከረው። ለምን ብዙ ጊዜ ሹፍርና የሚሰሩ ከአራተኛ ክፍል ስለማያልፉ ማለት ነው። ሹፌር ከአራተኛ ክፍል አያልፍም፣ ሹፍርና የሚሰራ ሰው ማለት ነው። ስለዚህ አንድ ሁለተኛ ነገር ደግሞ እሺ ቀጥል፣ እኔ ፈቅድልሃለሁ ለአንተ።
ዳድዬ እኔ ጥያቄ አለኝ። ቅድም ቆይ ቆይ አካሄድ
ማነው ዳይመንድ? ዳይመንድ please አስገባው። ዳይመንድን please አስገባውና ቢያንስ ዲግሪ ምናምን የተመረቀ ሰው ያስፈልገናል።
አንድ ጊዜ
በዲግሪ የተመረቀ ሰው ያስፈልገናል። ከዛ
ሁል ጊዜ የሰውን ዲግሪ ከመቁጠርና ዲግሪ ያለውን ይግባልን ከማለት ውጪ ለራስ ዲግሪ የሌላቸው የድንጋይ ጠጠርን የሚቆጥሩ ብዙ ሰዎች አሉ። ስለዚህ እኛ እነሱን አንሰማቸው፣ በዛው በ field ኣቸው ይኑሩ።
በዚህ ሰዓት
ስለዚህ አቅምና እውቀታችሁን ለክታችሁ
ሌንጫ ሌንጫ ቆይ ሌንጫ
ጨዋታው በ6-1 ሆነ እንዴ Dad? 6-1 ሆነ እንዴ Dad? ተደራጅተው እንዴ መጡት?
ከ1992 ዓመተ ምህረት ጀምሮ አውቶቡስ ተራ በታክሲ ረዳትነት ይተዳደር ነበር። እዚህ ውስጥ ያለ ሰው ስም አልጠራውም።
የበታችነት ስሜት ያለበት ሰው አየህ፣ በራሱ create ማድረግ አይችልም። Create አያደርግም። የሆነ ጥገኛ ጥገኛ ነው።
የባጃጅ ሹፌር ነበር።
ገባ?
ማሙሽ የታክሲ ሹፌር ነበር።
ለዛ ነው ጥገኛ ስለሆኑ በ micro ምናምን ይደራጁና ወደኛ ይመጣሉ ማለት ነው።
ማሙሽ የሎደር ሹፌር ነበር።
ስለዚህ
2004 ላይ የወንድሙን መኪና ሰርቆ ወደ አሰበ ተፈሪ ሄዶ ነበረ።
የሀገሬ ልጅ እንዴት ነህ? ቶልዬ ሰላም እንዴት ነው?
የወንድሙን መኪና
አሰበ ተፈሪ ላይ ገልብጦ የሰው ነፍስ
እንዴት ነው?
ሬዲዮ ነው እንደ የምታዳምጠው?
አይደለም፣ ሶል አዳምጠው። ሶል የሆነ ሰው ታሪክ እየነገረ ነው። የአሰበ ተፈሪን ችግር እየነገረ ነው። አዳምጠው።
ወንድሙ አስፈትቶት አይምሮዬን ያመኛል፣ ግራ እግሬ ከመኪና አደጋ በፊት ያነክሳል ያለ
አልናገርም፣ ምክንያቱም I am servant, yeah, I am servant, I am servant።
ዳዲ፣ እኔ መናገር የምፈልገው ነገር ቅድም ስጠይቅህ ምን አልከኝ? ከሌንጫ ጋር ላውራ ስል እሺ ብለህ
ቀጥል ሶል፣ ሶል ቀጥል፣ ሶል ቀጥል፣ ቀጥል ሶል።
ዝም በል። ድሪመር የባህል ሐኪም ነህ፣ እኔ አውቃለሁ። ዝም በል አንተ። ይሄንን መድረክ ላይ እንትን አትበል።
ያው የባህል ሐኪም ቢሆን ዶክተር ነኝ።
በቃ ዝም በል፣ ተረጋጋ።
ከሁለተኛ ክፍል አላቋረጥኩም።
ሄደና እዛ ጋር ስራ ስርህን ንቀል። አሁን ቆይ ተረጋጋ። እንደዚህ አይደለም የሚወራው። አንተ ፓስተር ሶፊ፣ አንተ እንደዚህ ሰው ሲበጣበጥ ምናምን ቁጭ ብለህ
ነቀለው ነቀለው።
ኔትወርክ ነው። ግን ዳዲ እኔ የምጠይቀው ነገር ቅድም ከሌንጫ ጋር
የማይነካ መንካት የለብንም ሰለሞን፣ ከባድ ስለሆነ የማይነካ።
ቆይ ቆይ፣ እኔ የምልህ Dad፣ አዎ ሂድ። አንዳንድ ሰዎች ሱፍ ለብሰው ሱፍ ለብሰናል ይላሉ።
አስገባው መልሰህ።
ዳዲን እንዴት ነው አንተ ብሎ እንደ ማስጠንቀቂያ የሚያወራው? በምን አይነት መልኩ ነው?
ቆይ ዳዲ፣ እኔ ቅድም ምን አልኩኝ? ቅድም ምን አልኩኝ?
ትንሽ እንትን እያለ ነው።
ቅድም ምን አልኩኝ? ከሌንጫ ጋር ላውራ ሲል እሺ አልከኝ። አንዳንድ ደግሞ ያው የማውራት እንትንም ያው ውይይትም አድርጎ የማያውቁ ልክ ቤታቸውን ከፍተው 24 ሰዓት የሚደነቁሩ ሰዎች ናቸው የረበሹን። ከሌንጫ ጋር አሁን እንዳወራ ይፈቀድልኝ። ላውራ።
እንደ ማን አፍ ላይ የቆመ የለም እኮ ድሪመር፣ አውራ እንጂ።
አይ ይፈቀድልኝ። አንዳንድ ሰዎች እኮ ዝም ብለው ለምነው ሱፍ ይገዛሉ። ከዛ ያችን ሱፍ እንትን ብለው ይጨዋሉ።
በቃ ስለሌለ ሰው አታውራ ምናምን። ይኸውልህ ሲጀመር እናንተ ተቃውማችኋል።
እሺ በቃ ከሌንጫ ጋር ላውራ።
እዚህ ደግሞ ፓፒ አለች። ፓፒን ስማት። ፓፒ ለምሳሌ የማይማታ ወንድ ማግባት አልፈልግም እያለች ነው። ፓፒ ቀጥይ እስቲ፣ ለድሪመር በዛው መልስ ይሆናል። ፓፒ ቀጥይ። ካልተማታ ምኑ ነው እንደሆነ ብላለች።
እሺ አመሰግናለሁ። ድሉ
በደንብ አድርገሽ አስረጅልኝ።
አዎ፣ ካልተማታ ወንድ አይደለም እሱ ሴት ነው። ካልተማታ ግዴታ መማታት አለበት ወንድ ልጅ ወንድ ከሆነ ማለት ነው። እና ደግሞ የኔ ባለቤት ቅጥቅጥ ነው የሚያደርገኝ ብታይ እንዴት ደስ
አንቺ አህያ ነሽ እንደ ቅጥቅጥ የሚያደርግሽ?
ዝም በል፣ ምን አገባህ? አህያ አይደለችም ሰው ነች። አታያትም እንዴ? አህያ ትመስላለች።
ኧረ ምንድን ነው ቅጥቅጥ ካላደረገኝ የምትለው? አህያ ነች እንዴ?
መብቷ ነው። ታዲያ አንተ ምን አገባህ? አህያ ትመስላለች የምትለው ይሄ ፊት አህያ ይመስላል።
እሺ በቃ ትቀጥልሽ።
ምን አገባ?
ሀሳብ አስጨርሱ።
ምን አገባ? ዝም ብለህ ስማ።
ዝም ብለህ ስማ።
ዝም ብለህ
ቀጥይ።
እኔ የሰው ልጅ አህያ ነኝ እያለ እንዴት ልስማ ታዲያ? እንዴ ምን ሆናችኋል?
እሺ ውጣ ድሪመር።
አይ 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 ትቻለህ።
ውጣ ድሪመር። ኧረ ሀሳብ ካላስጨርስ ቀጥይ አንቺ።
ምን ይደነስ ነው በእናታችሁ?
ተይ፣ አይ ስድብ አይፈቀድም።
እና ግድ ነው በቃ።
ስድብ አይፈቀድም። ቀጥይ። እሺ አንቺ ካልደበደበኝ ባሌ አይደለም አይወደኝም ነው የምትይው? እስቲ ቀጥይኝ። እንዴት ነው
ምኑ ላይ ነው ታዲያ?
እንዴት ነው የሚያደርግሽ?
አይወደኝም ማለት ነው።
እ? ምን አልሽ?
ካልመታኝ ደስ አይለኝም። በቃ አኮርፈዋለሁ። ካልመታኝ አኮርፈዋለሁ፣ ደስ አይለኝም።
ምን አይነት ምት ነው? ምንድን ነው? ዱላ ነው?
መቼ መቼ ነው የሚደበድብሽ? እንደዚህ በጥፊ ነው የሚያጋጭሽ ወይስ በዱላ ነው አናትሽን የሚያፈርስሽ ወይስ እንደ በረሮ በነጠላ ጫማ ነው የሚቀጠቅጥሽ? በቀበቶ ነው? እንዴት ነው የሚያደርግሽ?
በጥፊ ነው የሚመታኝ፣ በጥፊ እና ደስ ነው የሚለኝ።
በጥፊ። ጎሽ ጎሽ። አንቺ እንዴ አሁን መቶሽ አይደለም መቼም አሁን አይደል? Okay። ስለዚህ የእሱ ሀሳብ እንደዚህ ነው።
አይ በዛ ካላችሁ ይጠይቅ።
እኮ አንቺ ወንድ ልጅ ካልተማታ ምኑን ወንድ ሆነ ነው። ወንድ ልጅ ካልተማታ ምኑን ወንድ ሆነ ነው የምትይው?
አዎ አዎ አዎ።
Okay ሌንጫ ምን ትላለህ? ገንዘብስ ትወጃለሽ?
እና ታዲያ ገንዘብ ትወዳለች? ገንዘብ ባትወድ ነው እንደ እየተመታች የምትኖረው? ሌላው ነገር እኮ እሱ በተናደድኩ ሰዓት ገብቼ ልመታ ትችላለሁ፣ ባጠፋች ሰዓት ልመታ ትችላለሁ። ነገር ግን የሚያስፈልጋትን ነገር አሟላላታለሁ። በቃ ይሟላላታል። ሴት ልጅ ደግሞ ከተሟላላት እንደፈለክ ብትረግጣትም ምንም አትልም።
ሰይዶ ማርሻልን ታውቀዋለች ወይ? Dad እስቲ ጠይቃት። ሰይዶ ማርሻልን
ካድሬው እኔ ነኝ ባሏ። ፓፒዬ 3 ቀን ለመታወሽ ነው እንዴ እዚህ መድረክ ላይ ወጥተሽ ሚዲያ ላይ እንዲህ የምትናገሪ? መልሽልኝ።
የሴሰኛ መንፈስ ክፉ መንፈስ እኮ ነው። የሴሰኝነት መንፈስ፣ የሴሰኝነት መንፈስ ክፉ መንፈስ ነው።
አንተን ራሱ እንዳልመታ።
ዱላና ሴሰኝነት ምን አገናኘው? እስቲ አሁን ምንድን ነው
የሴሰኝነት መንፈስ በጌታ በኢየሱስ ክርስቶስ።
ምን ሆነ ነው ካድሬው? ሴሰኛ ነህ እንዴ?
ይለኛል በጣም።
3 ቀን ለመታወሽ ነው ወይ እዚህ መተሽ ይሄን የምታወሪው? ለ3 ቀን ዱላ፣ እሱንም አንዴ ጉንጭሽ ላይ ይሄ በጥፊ ስመታሽ ከንፈርሽ ጋር እንደዚህ ደም ጠብ ላለው፣ አንዴ ደግሞ በካልቾ ለመት የሆነ ጊዜ ብቻ በጣም እሱንም ከስንት የሆነ በጣም በወር አንዴ ነው ምናምን ነው አይደል? ለምንድን ነው እዚህ ሚዲያ ላይ መውጣቱ ያስፈልገው? መልስ ለምን አትሰጭኝም? አትፍሪ፣ ችግር የለውም። ይኸው እዚህ ይሄ የሚያገላግልሽ ሰው አለ አይደል? እዚህ ጋር ነገ ሚዲያ ላይ እኔን አውጥቶ ሚስቱን ይቀጠቅጣል የሚልሽ ሰው ፊት ነው። አትፍሪ። ይኸው እነ ካድሬው አሉ፣ ችግር የለውም። ነገ እኮ እኔ አድራሻዬንም ትሰጫቸዋለሽ ቀስ ብለሽ። ግን ለ3 ቀን ጸብ እዚህ ጋር መተሽ አንቺ አሁን ይሄ ህይወት ነው ምንድን ነው? መልስ ስጪ፣ አትፍሪ። ሳትፈሪ በነፃነት መልስ ስጪ። ችግር የለብኝም እኔ
እያስጨነቃት ይመስላል እኮ።
ቆይ ካድሬው አንተ ራስህ ስርዓት ያዝ። አንተ ነህ በቃ ይኸው አለ አይደል እንዴ? ዲቫይን ሾው አለ እዚህ ጋር ፓስተር ሶፊ አለ። እኔም በአካል በስልኬንም ስጪው ከፈለገ የፈለገውን ያምጣ። ግን እኔ ያደረግኩበትንም time ታውቂያለሽ፣ የመታወሽንም ቀናቶች ያደረግሽውን ነገር ደግሞ እኔም አወራለሁ እዚህ
ቆይ እስቲ አንዴ አንዴ እሷን ልጠይቃት፣ አንተ ማትበሳጭ ፓፒ።
ወይ።
አሁን መታኝ ሲመታኝ ደስ ይለኛል ባል የምትይ ምን ስታረጉ ነው? መቼ ነው? ምን አጥፍተሽ ነው?
ተለያይቶ ነው እንደሚኖሩት? Daddy ጠይቃት እስቲ። ተለያይቶ ነው የሚኖሩት? ተራርቀው አልፎ አልፎ ነው የሚገናኙት ለስራ?
ያለችው። አንተ ዝም በል፣ ምን አገባህ አንተ ራሱ አንተን ነው መደብደብ። እሷ ውጪ ነው ያለችው አሁን በስራ ጉዳይ ወጥታለች፣ ግን ትመጣለች። እኔ ቤት ነው ያለሁት።
Okay። በምን ሰዓት ነው? በምን ሰዓት ነው? አንዳንድ ሰው ሌላ በሌላ በ negative ም እንዳያስቡብሽ ምን ስታረጉ ነው ሲመታሽ ደስ የሚልሽ?
ሶሊ እኔ ዝም ብሎ ነው የሚደበድበኝ። ምንም ሳላረገው ማለት በቃ ምንም ሳላረገው ነው የሚመታኝ። ግን እኔ ሲመታኝ ደስ ይለኛል፣ ካልመታኝ ደግሞ ቅር ነው የሚለኝ።
ታዲያ ይሄ የምትወጂውን ነገር ሚዲያ ላይ አምጥቶ እንደዚህ አሁን ጥሩ ነው ወይ? አንድ ጊዜ እሺ እወድሃለሁ ስትይ ነው የመታውሽ። ከዛ ምን ነው ስትይኝ በቃ የዋሸሽኝ መሰለኝ አልኩሽ። ምንም በቃ ይሄ እኮ የሚያጣላም ምናምን የፍቅር ዱላ እኔ እንጃ ብቻ። ለማንኛውም ግን ላናግርሽ ፈልጋለሁ። አሁን ውጪ።
እሺ።
ትንሽ
እዚህም ትቆጣታለህ እንዴ? እዚህም ታስገድዳታለህ እንዴ? መብት አላት ሚዲያ መጠቀም፣ social media እንዴ።
አይ ትጠቀም፣ ችግር የለውም። ግን ላናግራት
ታዲያ ውጪ የምትለው ለምንድን ነው? መብት አላት።
ቀጥል። አይ ሚስቴ ነች እኮ እንደፈለኩ ማድረግ እችላለሁ።
አይ ቢሆንም social media ላይ ውጪ አልልማ እኔ።
ይኸው እሱ እያስወጣ ማንንም እየወሰደ እየከሰሰ እየጠየቀ አይደል?
በዚህ ጉዳይ
ይጠይቀኛ የሚፈልገውን እስቲ። በሚስቴና በሀገር እኮ ቀልድ የለም። አንተ ምንም አይመለከትህም ሲጀመር።
Daddy ጠይቀው። እሺ ለ daddy ትቻለህ።
ይጠይቀኝ በፈለገው ተወሱ። አሁን አንቺ ማለት ነው ይኸውልሽ እሱን እሺ 5 ደቂቃ ነው የምሰጥሽ። ሀሳብሽን እንደፈለግሽ ተናገሪ፣ ሳትፈሪ ሳትዋሺ።
ውጣ! ለምን ነው የምታስፈራራት? ውጣ!
ምንድን ነው የሚያስፈራራት?
ዳዲ እኮ በቃ እዚህ ጋር እኮ ነው የምታስደስተኝ እኮ።
ማን ነው የሚያስፈራራት?
የምታስደስተኝ?
ፓፒ እንዳትወጪ ቁጭ በይ።
እሺ።
ፓፒ
ግን በኋላ እሺ።
የፈለግሽውን ነገር ተናገሪው። እንደውም አሁን አስወጥቼዋለሁ፣ ተናገሪው።
ኧረ Dad እንጣላለን። እኔ መጣላት አልፈልግም ከሱ ጋር።
ችግር የለውም፣ እኛ አለን። ይኸውልሽ አንቺ የምታደርጊው አንድ ነገር ነው። ማን ስለሆንክ ነው የምታስፈራራኝ? በይው ቶሎ በይ ክፈችና mic ክፈች።
ምን አልከኝ?
ማን ስለሆንክ ነው የምታስፈራራኝ በህዝብ ፊት በይው።
ከባድ ነው።
አትፍሪ፣ በይው በይው አልኩ። እኔ እኮ እኔ አዘዝኩ እኮ፣ ኃላፊነቱን እወስዳለሁ።
ማን ስለሆንክ ነው አንተ ህዝብ ፊት የምትናገረኝ ውጪ የምትለኝ?
የስ በቃ እንዳፈሪው እንዳፈሪው።
ወንድ ልጅንማ እንዲህ መናገር የለባትም። ወንድ ልጅን እንዴት እንዲህ ትናገራለች?
የት አባቱ ደግሞ ጸባይ ከሌለው ወደ ዳዲ ቤት ለጊዜው ማረፍ ትችያለሽ። እሱ ጋር ለተወሰነ ጊዜ።
ማን አሁን ለምሳሌ እኔ ሾጥ ሾጥ ባረጋት ሚስቴን ማን ወንድ ጋር ነው ሄዳ የምታርፈው? እንኳን እናቷ ቤት እራሱ አልካትም፣ አትሄድም።
የተናገረኝ ነው በ comment።
የትውልድ አባት ሰብሳቢ።
የሆነ ነገር ይበለኝ አስገባው። Dad የተናገረኝ ነው።
እንዳትፈሪው እንዳትፈሪው፣ በቃ ሌንጫ ማበረታታት ትችላለህ ፓፒ።
አይ ኖር ይኸውልህ፣ እኔ Dad የመጨረሻውን ልንገርህ አይደለም፣ እኔ አልፈልግም ብዬ እንኳን ብፈታት ማለት ነው እኔ ቆሜ ምድር ላይ እየሄድኩ ማንም አያገባትም። ወንድ ነው።
አልፈልግም ብልሃትም አልፈልግም ብልሃትም
እና ቆማ ትቅር።
ወንድ ነው፣ ማንም አይጠጋትም።
አንተ ማታገባም ነው ወይስ?
እኔማ አለቃ ነኝ እኮ፣ ስልጣን አለኝ፣ የፈለኩትን ላደርግ።
እቺማ እድል ያገኘች ጊዜ አስራ ትገርፋለች።
ምንም እድል አልሰጥም። እኔ እዚህ ምድር ላይ ያለ እኔ ትምህርት ቤት አብሬ ሲሄድ የነበር አብሮኝ ሲሄዱ የነበሩት ከሰፈር ወደ ትምህርት ቤት አብረን የምንሄድ ሴት ጓደኞቻችን የእሱ ናት እየተባለ ማንም አጠገቧ ሄዶ የፍቅር ጥያቄ አይጠይቅም ነበር። በጀርባ አጥንቶ አረጋግጦ ምናምን ካልሆነ በስተቀር።
እና ብዙዎቹ ቆመው እንዲቀሩ አስተዋጽኦ አበርክተሃል ማለት ነው። በሰፈር በእናንተ አካባቢ ብዙዎች ቆመው እንዲቀሩ
እኔ ሳገባ ነው እነሱ ማግባት የጀመሩት የጠየኳቸው በሙሉ።
እንጂ አያገቡም ነበር አንተ ካልፈቀድክ።
በትክክል። ወንድ ልጅ እንደዚህ ጀግና ሲሆን ነው የሚያምርበት።
እንዴ ሴትም
ፋሻ ሲሆን አያምርበትም ወንድ ልጅ።
ሴትም ማለት ጀግንነት ነው እንዴ?
እስቲ እሺ ለአብረህት እድል ስጧት። አብረህት ሌንጫ እያለ ያለው ሴት ልጅ ዱላና ገንዘብ የግድ ነው ይላል። ፓፒ ደግሞ ወንድ ልጅ ካልደበደበኝ ባሌ የማይደበደበኝ ከሆነ አያፈቅረኝም፣ ስለዚህ አልፈልገውም ነው የምትለው። የአንቺን ሀሳብ ንገሪኝ።
እሺ እኔ ይኸውልህ አሁን እንደውም comment ላይ ለጨዋታ ነው ምናምን ብለው ጻፉ። ግን እኔ አሁን እንደዚህ አይነት ጨዋታዎችን እኔ እንደ ጨዋታ አልወስደውም። ለምን 200 ምናምን ሰው እያየ ነው ያለው።
ማነው ጨዋታ ያለው?
አይ comment ላይ ስማኝ፣ አሁን ይሄ እውነት ከሆነ የምታወሩት ማለት ነው ብዙ ሰዎች እየሰሟችሁ ነው ያሉት እና እንደዚህ አይነት ቀላል የሚመስሉ ግን ከባድ ነገሮችን ስታወሩ ጥንቃቄ ማድረግ አለባችሁ።
ማናቸው ጨዋታ?
በዱላ እየተመታች አንድ ሴት እንዴት ነው የምትኖረው? በመጀመሪያ
ይኸው ጠይቂያታ ታዲያ እኛ ምን እናድርግሽ ታዲያ? መጠየቅ ትቻለሽ። ከላይ እኮ ቁጭ ብላለች። እኔ ባሌ ካልደበደበኝ እንደሚወደኝ በነገራችን ላይ ሲጀመር እሷን ፓፒን ብቻ ቆይ ልንገርሽ አብረት ፓፒን ብቻ ሳትሆን እኔ ጋር ቢሮ መጥተው ባልና ሚስት መጥተው አይቀናም አይደበድበኝም ብላ complain ያደረገች ሴት አውቃለሁ።
እኮ እሱን እኮ ነው የምልህ። አሁን እንደዚህ አይነት ነገሮች
ታዲያ ይሄ ቀልድ ነው እንዴ? አንቺ ራሱ አታውቂም?
የሚያሳየው ለመግደል መጀመሪያ እኮ መጀመሪያ መማታት ነው የሚመጣው
እኮ። ይኸው ከእሷ ጋር ተነጋገሪ። ከሌንጫ ጋር ጥያቄ ካለሽ ሌንጫ ጠይቂው፣ ካለሽ ፓፒን ጥያቄ ጠይቂያት። እኛ ምን እናድርግ?
ፓፒ ያው መውረድም የለብሽም፣ እዛ ሆነሽ ስሚ፣ ወታችም ሆነሽ ማለት ነው። እንደ ቀልድ የምታወሪው ብዙ ሴቶችን የሚጎዳ ነገር ነው። እዚች ጋር ስታወሪው ኃላፊነት
በቃ እሷ ሄዳለች። እሷ መልስ ልትሰጥሽ ስለማትችል ከሌንጫ ጋር መነጋገር፣ ሌንጫ mic ን ክፈትና አውራት። ሴት ልጅ ዱላ ያስፈልጋታል።
ተጠይቀኝ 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 ተጠይቀኝ።
መጽሐፍ ቅዱስ እንደ መጽሐፍ ቅዱስ ስታየው ቤተክርስቲያን
ስብከተይ ስብከተይ ስብከት ሳይሆን እንደ normal አብሮ እንደሚኖር
ሴትና ወንድ ማለት ነው ዋና የሚያገናኛቸውን አብሮ የሚያስኖራቸው ፍቅር ነው አይደል? ፍቅር ደግሞ የሚገለጠው በፍቅር ነው እንጂ በዱላ አይደለም። አንዱ መገለጫው ፍቅር ሲል ደግሞ ምንድን ነው? መሳም፣ ማቀፍ፣ treat ማድረግ፣ የሚያስፈልጋትን ማሟላት፣ ወጥታ እንድትሰራ ማድረግ፣ እንድትማር ከአንተ እኩል ማድረግ፣ ያንተ የምትፈልገውን ለእሷ ማድረግ ነው እንጂ በዱላ እንዴት ነው ፍቅር የሚገለጠው? በመጀመሪያ አንድ ጥፊ ሲሰነዝር ነው ከዛ እያደገ መጥቶ ሰውን አሲድ የሚያስደፋው የሚያስገድለው እንደዚህ አይነት ነገሮች ናቸው። በቅርብ ቀን እኔ አሁን የማትጠረጥረው ባሏ ቢመታት ምንም የማይመስላት ግን ተያንቺ ልጅ ይሄ ነገር ከባድ ነው እየተባለች ይኸው የገደላት ሰው አለና እንደዚህ አይነት ነገሮች የህይወት risk ስላላቸው በጣም አስጊ ናቸው። ስናወራቸው
ይቅርታ አብረት አንዴ ይቅርታ፣ አንቺ አሁን ዱላ ምናምን ለምትይው ነገር ማለት ነው እኔ ሚስቴ ከሆንሽ ስታጠፊ አንቺ ለምሳሌ እኔ ሳናድድሽ እኔን መምታት አትችይም። ሳበሳጭሽ እኔን የሚያበሳጩ ነገሮች ነው የምትፈልጊው። ገብቶሻል? ያ ከዱላ አይተናነስም። አንቺ ደግሞ ስታጠፊ በጣም over ስናደድ በጥፊ አጮልሻለሁ። ከዛ አቅፍሽና እየሳምኩሽ በቃ እንደዚህ ለምን ታረጊያለሽ? ለምን ታናድጂኛለሽ? እልሻለሁ። ይሄንን አንቺ ሚዲያ ላይ ልጅቷ ወጥታ ወራች ምናምን ማለት አትችይም። የኔ ሚስት ከሆንሽ ይሄ ይጠብቅሻል።
የኔን ልንገርህ አንተ አሁን
በቃ አሁን ምሳሌ እኔና አንቺ ባልና ሚስት ነን። በስርዓት እኔ የጠየኩሽን ነገር መልሽ። አሁን እዚህ ጋር 200 ለምን 500,000 ሰው አያይም? በሚስትና በሀገር ቀልድ የለም። እየሮጥሽ እናትሽ ቤት ምትሮጪ ከሆነ አስሬ እኔን ለማናደድ የሆነ ነገር የምታረጊ ከሆነ ምንም ችግር የለውም። ይሄን እኮ በፍቅር መቀበል ነው። በቃ አንገትሽ ስር ገብተሽ
ሶል አያይዛም በሚስቶቻቸው የተገደሉ
ካድሬንም እየሰማሹ ካድሬንም የሚጠይቅሽን እየሰማሽ
በሚስቶቻቸው የተገደሉ ባሎች የሉም ወይ?
መጀመሪያ አንተ በጥፊ ስትመታኝ ማለት ነው። እኔም
አሁን ራሱ አመላለስሽ ራሱ ያናድዳል እኮ አየሽ። መጀመሪያ ለአንተ ልመልስ እንደዚህ በቃ cool ሆነሽ ረጋ ብለሽ እንደ ሀበሻ ሴት
ሰምተሃል? በጥፊ ስትለኝ እኔም በጥፊ መልስልሃለሁ እያለች ነው። ሰምተሃል?
አልሰማኋትም። Oh my God ትማቻለሽ። እኔ ብመታሽ
ተመታኸኝ ማለት ራስ እስከሆንክ ድረስ ካሳየኸኝ ምት ከሆነ ያስተማርከኝን እዛው በጥፊ ደርግሜ አስተምርሃለሁ።
በጥፊ በሆነ
ልታጮሉ ነው መጣ።
የት ነው ያለሽው?
ሲመታኝ ጸጥ ብዬ አላየውም።
Daddy ጉድ
ራስ አይደለ
ታዲያ አንቺ
ሌላ ሾጥ ሾጥ የሚያደርግ መጣ ከሴቶች።
ሌንጮ ተረጋጋ። ሌንጮ ቆይ አንቺ ታዲያ ምኑን ልትመክሪ ነው ገብተሽ አሁን እዚህ ጋር 200 ሰው ነው የሚያያችሁ፣ ዱላ ልክ አይደለም ምናምን እያልሽ ስታወሪ ነበር።
እኩልነትን ላወራ ነው የገባሁት። ምት ከሆነ የምታስተምረው እኔ የምታስተምራቸዋለሁ። ፍቅር ካስተማርክ ፍቅር አስተምራለሁ። እኩል እንዲሆን ነው የምፈልገው። ምቱም ምኑ ፍቅሩም።
በቃ አንቺ ከአንድ ጥፊ አታልፊም። ተይ ፉከራ ብቻ ከአንድ ጥፊ አታልፊም። ተይ
ይኸው በአንድ ጊዜ ጸጥ አላችሁ እኮ ስድስታችሁ።
ሰበብ ነው የምትሆኚ። አይ በቃ እንደዚህ
አይምሮሽን እያሰብኩት እኮ ነው። ምናልባት ገብቶሻል አይደል? እንዲህ አይነት ነገር happen ቢሆን አንቺ ነሽ ተጎጂ የምትሆኚው። አንቺ አሁን ወንድ ልጅን መተሽ በዱላ ምናምን እንደ የትም እኮ ዓለም ላይ የለም እኮ እንደዚህ።
ሚጥሚጣ አለ እኮ ሚጥሚጣ ተበጥብጦ አይንክ ላይ ይጨምርልሃለሁ።
ምን ልጅሽን ነው እንደ የምትቀጪው?
አንተ ነው ይኸው በቃ።
ዞሮ ዞሮ በስርዓት ኑሪ።
ሲጀመር አንቺ ከምትመቺው ጥፊ ራሱ ትተርፊያለሽ ወይ? እኔ አሁን ድርግም ሰራ ከግድግዳ ነው ማጋጨው። ይሄ ሰው ተነስቶ ከዛ ከኔ ጋር እንዲቋቋም አላረገውም። ስመታ ራሱ መምታት ስፈልግ ማለት ነው።
አንተ ራሱ መተኸኝ ትወድቃለህ።
እንደ ወንድ ነው እንደ ያገባው
መታኝ ትወድቃለህ።
ይቀጣጠሉና
ምንድን ነው ያለችው?
መታኝ ትወድቃለህ ትላለች። ለማንኛውም አብረህት ትንሽ ምን አለ መሰለሽ፣ ረጋ ብለሽ አሁን
አይ ሆርሞኗ መታየት አለበት። ሆርሞን ይሄ ምንድነው? እንደ ደቡብ አፍሪካዋ ሯጭ ማለት ነው። እንደዛ የሆነ ሆርሞን ይኖራል። ችግር አለ፣ የሆርሞን ችግር አለባት እሷ።
እስቲ ለየቲም ስጧት እድል፣ የቲ እድል ስጡኝ ያለች ነው። መስከረም አላወራችም፣ ዞ አላወራችም። የቲ ታውራ እስቲ። እሺ
እንዴት ናችሁ? ሰላም ነው አይደል? ይቅርታ ለሌንጫና ለሶሌ ኢየሱስ ነው ሀሳብ ልሰጥ የመጣሁት። አብረህትን ደግፌ የአብረህትን ሀሳብ እሷን ሳይሆን ሀሳቧን
ለኔ ምንም ሀሳብ አልፈልግም። ለሌንጫ ስጩ።
እሺ
ነገር ለተናገርከው ንግግር ነው።
ለአንተ ለሀሳብክ ለአንተማ ልሰጥህም አልችልም።
ሀሳቡ ነው እንዴ?
ሀሳብ ግን ልስጥልህ መልስና
ስትሰጪ ግን እየተሳደብሽ ነው እንዴ?
አይ
ወደ ላይ አህያ እያልሽን ዝም ልንልሽ ነው? እኛ ወደ ላይ አህያ እያልሽን ዝም ልንልሽ ነው?
ሌንጫ አንዴ አዳምጠኝ። ይኸውልህ እኔ
መጀመሪያ
ሌንጫ አይቻልም። ሀሳቧን ታውራ።
ለእያንዳንዱ ተፈጥሮ የተሰጠው
እንዴት ነው የምታወራው?
Mute አድርጋችሁ ስሟት። ሶል mute አድርጋችሁ ስሟት። Mute አድርጋ ተራ ጠብቃ ነው ያወራችሁ። በጣም ጨዋ ሴት ናት እንደው። ስለዚህ mute
ስርዓት ደስ ትላለች፣ ግን ሾት ሾት ያስፈልጋል።
ቀጥይ። ሀሳቡን ነው አንቺ የምትረግጪው፣ ሀሳቡን ነው፣ እነሱን እንዳትረግጪ። ሀሳቡን በይ።
አልረግጥም እነሱን። ለእያንዳንዳችን ፍጥረታት የተሰጠን ማንነት አለ። የሰው ልጅ እንዲያስብ እንደተሰጠው ሁሉ እንዲራገጥ የተሰጠው ለአህያና ለፈረስ ነው አይደለ? መደብደብም የሚወደው አህያና ፈረስ ነው። ያው እንግዲህ አህያ ለሆኑ ሴቶች
የትዬ አሁን ለምሳሌ አህያ መደብደብ ይወዳል፣ ፈረስ መደብደብ ይወዳል የሚለውን ጥናት ይፈልጋል። ምክንያቱም በሌላው ሀገር ያሉ አህዮች አይደበደቡም። እኛ ሀገር አለ አህያ ብቻ ነው የሚደበደበው ተጭኖ። ስለዚህ እንትንሽ አመክንዮሽ የተሳሳተ ይሆናል።
አሁንም እኮ መደብደብ የሚፈልጉት አህዮች እኛ ሀገር ያሉት ናቸው። እያየናቸው አሁን እየተናገሩ ያሉት አህዮችም ያው የሀገር ውስጥ አህዮች ናቸውና ለዚህ ለአህዮች እንግዲህ አህዮች ለሆናችሁ መደብደብን ከፈለጋችሁ ምንም አንልም። እኛ ግን ሰው ስለሆንን ባሎቻችንም ሰው ስለሆኑ አንደበደብም፣ መደብደብንም መደብደብንም አንደግፍም ልል ነው የመጣሁትና እንግዲህ አህያና ፈረስ ተደባደቡ እችል ልላችሁ ነው የመጣሁት።
ሌንጫ እየሰማህ ነው አይደል? ሌንጫ
ልትሰድቢን ነው? ልትሰድቢን ነው? አህያና ፈረስ ናችሁ የምትይው ልትሰድቢን ነው?
አይ ባህሪ የምታውቀው አንተ ነህ እኮ ነው። አሁን መደብደብ
አንቺ በጣም ተሳስተሻል፣ ተሳስተሻል። አንቺ ተሳስተሻል። ሀሳብሽ ራሱ ያንቺ ሀሳብ ላይ አንቺን ሳይሆን ያንቺ ሀሳብሽን የቻልሽበት መንገድ አዎ ያንቺ ሀሳብ ምንድን ነው እሱ?
ሌንጫ ቆይ፣
እኔ ጋር የሚመጣ ወንድ
ሆነ እንዲደበድብ አልተፈቀደለትማ። የሰው ልጅ ሲፈጠር
ትክክል።
እያጠፋሽ
እንዲደበድብም አልተፈቀደለትም።
ብታጠፊ ሰው ለምሳሌ ብታጠፊ
ሶል አህያ ስትባል ተከረበትክ እንዴ?
አይደለም ሀሳቧ ልክ ነዋ። ሌንጫ ምንድነው በዱላ እንደዚህ የሆነ እንዲህ ነው ማረገው እንደዛ ነው ማረገው እንደዚህ
አይደለም። ቆይ ዝም በል ሶል፣ አንተ አይመለከትም፣ አይመለከትም። እዚህ ጋር
በዱላ የምታምን ሰው መሆን የለብህም እኮ።
አይደለም ልናገርበት፣ አትግባብኝ። ዳዲ mute አድርገው እምቢ ካለ እዚህ ጋር በጣም እየተናገረች ነው።
ድሉን ስጡት ይናገር።
እኔ የምለው ሀሳብሽን ነው normal፣ ያንቺን አይደለም። በአንቺ ሀሳብ ውስጥ የምታዩ ወንድ ወይ ፈሪ ሊሆን ይችላል ወይ ዝቅ ብሎ honey mommy ምናምን እያለሽ kitchen ውስጥ የገባ ሽንኩርት እየከተፈ አንቺ እንዲህ ስሪ እኔ እንዲህ ልስራ እያለ በእንደዚህ አይነት የለመድሽውን አብራትን ደግፈሽ ጥፊ ስል ጥፊ ሚጥሚጣ በጥብጬ ገለብጣለሁ። ይሄ እኔ እንጃ ይሄን የሚቀበል ወንድ ካለ
የወንድ ልጅ መለኪያው ምን እንደሆነ ታውቃለህ? የወንድ ልጅ መለኪያው
ጀግንነት፣
መጀመሪያ ክብር ሲኖረው ክብር ምን እንደሆነ ሲገባው ሴት እንድታከብረው ሲፈልግ እሱን ቀድሞ ሲያከብራት
ጠላት ጋር ተዋግቶ እንጂ ሴትን ጠፍጥፎ አይደለም። ጀግንነት ሴትን ጠፍጥፎ አይደለም። ጠላትን
ጀምር ልንገርህ፣ እኔ በጣም ለሚስት
ሀገር ድንበር መክቶ ነው እንጂ
ለመወደድ ብለህ እንትን አትበል። ድምፅህን በስርዓት አውራ። በራስ ድምፅ ለመወደድ ብለህ አትቅለስለስ።
ሴትን ስለደበደበ ጀግና የሚባል ወንድ ያለበት እኔ ሀገራችን ክፍል አላውቅም። እንደውም በጣም
አንተ አታውቀውም። እናንተ አካባቢ ወንድየው ዘንቢል ይዞ ሴቷ ኋላ ኋላ ሲሄድ ነው የምታውቁት እናንተ አካባቢ። እኔ እንጃ።
ሌንጫ አንድ ነገር ልንገርህ፣ አይበለውና ደግሞ ማይለውም አንተ የኔ ባል ብትሆን እና
ልክሽን ነበር ማስገባሽ።
ወይ ልንገርህ፣ ብትደበድበኝ ምን እንደማደርግ ታውቃለህ? የሴቷን ቦታ አሳይሃለሁ። ማለት መጥፎ አድርጌ የሴቷን ቦታ አሳይሃለሁ። ሴት ልጅ መደብደብ ስለሚያቅታት ወይም ወንድ ላይ የሆነ ነገር እርምጃ መውሰድ ስለሚያቅታት ሳይሆን አክብሮት፣ ለወንድ ልጅ አክብሮት ስላላት ነው። ካላከበርካት ግን በሴት ይብሳል።
አይ ይኸውልሽ፣ እሱ ይኸው እስከ 8 ሰዓት እስከ 9 ሰዓት night club ጨፍራ የምትገባ ሴት ያንን የሚቀበል ወንድ ሊኖር ይችላል። እኔ ጋ ግን እንደዚህ አይነት ፖሊሲ በፍጹም አይሰራም። እኔ ራሴን የቀረጽኩበትና ቆይ አዳምጪ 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 አዳምጬሻለሁ። እኔ ጋር የኔ ፖሊሲ እንደዚህ አይነት ነገር አልቀበልም። በኔ መመሪያ፣ በኔ ሕግና በኔ ደንብ ውስጥ፣ በኔ በማስተዳድረው ቤት ውስጥ እንደዚህ አይነት የለም። እንኳን እንደዚህ አይደለም።
የአህያ ፖሊሲ ነው የምትከተለው። የአህያ ፖሊሲ ነው የምትከተለው። የአህያ ፖሊሲ ነው የምትከተለው።
ስነ ስርዓት። አይ ግላዊ ነገር አንነጋገርም።
አንድ ጥያቄ
እኔ መልስ እየመለስኩላት ነው።
ያንተ ሀሳብን ቆይ አንዴ ያልገባኝ ያንተ ሀሳብ ቆይ አንዴ ካድሬ፣ ያልገባኝ ያንተ ሀሳብ ውጭ አምሽታ ስትመጣ ምናምን ነው ወይስ ቤት ውስጥ በሀሳብን ባትስ?
የሀገር ውስጥ አህያን ፖሊሲ ነው የምትከተለው።
ለምንድን ነው ሰውን የማታስጨርሱት? ስታወሩ ዝም ተባላችሁ። ከዛ በኋላ ሰው አውርቶ ሲጨርስ ሀሳባችሁን ግለጹ። ችግር አለ?
እሺ ጨርስ፣ እሺ ጨርስ።
እንኳን ሌላ አይደለም እኮ ነው። እንኳን ሌላ አይደለም። እኔ እናንተ ስለ ሚስት ነው የምታወሩት አይደለም? እንኳን ሌላ እኔ እናትና አባቴ ጋር በምኖርበት ጊዜ እንኳን እህቶች አሉ፣ ታላቅም ታናሽም፣ አንዲት ነገር ውልፍት አይሉም ነበር። እኔ አግብቼ እስከወጣ ድረስ አንዲት ውልፍት፣ ዳዲም እየሰማ ከሆነ ማለት ነው። እናትና አባቴ እነሱን አይናገሯቸውም። ያው እሱ አለላቸው ልክ ያስገባል ብሎ ነው ዝም የሚሉት። አንዲት ውልፍት የለም። እንደዚህ ነኝ ጎርምሻለሁ፣ የፈለኩበት ሄጄ የፈለኩ አምሽቼ የፈለኩበት አድሬ የሚባል ነገር የለም። በራሴም ደግሞ ስኖር ደግሞ እንኳን እየኖርኩ ራሱ ለረፍት ለበዓል እንኳን ስገባ ጸጥ ረጭ ነው፣ ዝር የሚባል ነገር የለም። እኔ ይሄ መዝለል መቅበጥ ወንድ ልጅ መናገር አልፈቅድም።
የእነሱ የሚያገቡት ምን አይነት ባል ነው? ንገራቸው እንጂ። የእነሱን ባል ንገራቸው እንጂ ሌንጫ፣ የእነሱ አሁን እነዚህ እነ የቲም ባላቸው ንገራቸው፣ ምን አይነት ባል ነው?
በቃ ሂድ እዛ፣ እኔ እዚህ ትንሽ ልረፍ ሶፋ ላይ፣ ሂድ አንዴ kitchen የሆነች ነገር ፓስታ ነገር ሰርተና ብላ የምትልከው ነው። ለዚህ ነው እንጂ
ያ እኮ የወንድ ልጅ ጀግንነት እኮ ነው።
የ kitchen እኔ የማውቀው kitchen woman የሚባለው word ነው እንጂ kitchen man የሚባል word አላውቅም። እኔ።
አየህ አንተ በድሮ እንትን ላይ ነክ ያለከው ማለት ነው። አንድ ነገር አንድ ነገር ልንገርህ፣ ልንገርህ፣
ጠቅሞኛል፣ ጠቅሞኛል። ጠቅሞኛል። ሴት ልጅ ስትከፋልሽ አይደለም ስትከፋልሽ እኔ አንድ ቢሊየን ጊዜ ትክፋ ምን ታመጣለች?
ልንገርህ፣ አሁን
ምን ታደርጋለች?
እንዴ ምን ታደርጋለች?
እንትን ትላለች?
ምን ታደርጋለች? ልታስቀምጥ ትችላለች። ቤት ውስጥ ቁጭ አርጋ ሽባ አርጋ መታዘዝ ምን እንደሆነ ልታስተምር ትችላለች። ሴት ልጅ በጣም
እሱ ስልጣን የላትም። ሲጀመር እኔን የምታገባ አውቃኝ ነው የምታገባ፣ አቅሜንም ስለምታውቅ ነው። እንዴ አንድ ቦታ ቁጭ ብዬ ድምጥማጥ ነው ማጠፋው እኔ እንኳን እሷን እስከ መጨረሻው ድረስ።
የአሁኑን መንፈስ ተቃውም ሌንጫ።
ልንገርህ ሌንጫ፣ ሌንጫ፣ የወንድ ልጅ አቅም ሴት ልጅ ቤት ውስጥ መኖሯ ብቻ ለአንተ አቅምህ ሚስትህ ናት።
እሷ ጠንቆላ ነው የምትለው። ይሄ ጠንቆላ Jesus እያልሽ ይኸው ሽባ ይኸው Jesus የሚል ስም ይዘሽ ሽባ የሚያደርግ የጠንቋይ ነው። መቼስ ልደበድብ ስትመጣ አዎ ምቺኝ፣ እግሬን ቁረጪኝ፣ በመጥረቢያ በይኝ አይልም።
ይሄ እኮ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። አንተ ወጥተህ እንድትንዘላዘል ሴት ልጅ እድሉን አትሰጥህም።
ምኑ? ጥንቆላ? ጥንቆላ
አይደለም። እኔ ስለ ጥንቆላ አላወራሁም። ስለ ጥንቆላ
ሽባ አድርጌ አስቀምጣለሁ የሚለው ጥንቆላ ነው እንጂ ሌላ ምን አለ ታዲያ?
አይደለም። ይሄ ጥንቆላ አይደለም።
በጥንቆላ ነው።
በጥንቆላ አይደለም። እኔ ቀጥቅጬ ሽባ አድርጌ አስቀምጥሃለሁ ማለት ጥንቆላ አይደለም።
ምኑን ነው የምትቀጠቅጪው?
አካላዊ እርምጃ ወስዳለሁ።
ጌታ ሆይ ከእንደዚህ አይነት ሴት ጠብቀኝ።
ምኑን ነው የምትቀጠቅጪው?
ጌታ ሆይ ከእንደዚህ አይነት ሴት ጠብቀኝ።
አይ ምኑን ነው የምትቀጠቅጠው?
እንዲጠብቅ ግን ከአንተ ከእንዳንተ አይነትም ወንድ እግዚአብሔር እሷን ይጠብቃት ከሚደበድበው ማለት ነው።
ምን አንቺ አሁን ከአንድ ጥፊ ማታልፍ አንቺ ወንድ ልጅ እንኳን ከኔ ቦክስ አይተርፍም። ምን አይተሽ?
ለአንተ ነው እሱ ለአንተ ነው።
ኧረ በእናትሽ ዝም በይ በእናትሽ።
ይኸውልህ አንድ ነገር ልንገርህ ሌንጫ፣ ስማኝ ሌንጫ፣
ኧረ በእናትሽ ማይሆን ነገር ቀጥቅጬ ምናምን ህፃን ልጅሽ ራሱ የሆነሽ 15 ዓመት የሞላ ልጅ አትቀጠቅጪ።
ልንገርህ፣ መቀጥቀጥ ስልህ ልንገርህ፣ ሴት ልጅ ልንገርህ፣ ሴት ልጅ ጥበበኛ ናት። አንተን ቤት ውስጥ ልታስቀር ትችላለች።
በምን ንገሪ፣ በምን?
እሱንማ ብልሃቱን ከነገርኩህማ ልትከላከል እኮ ነው። አሁን ሚስትህ እንኳን እንደዛ ብታስብ ልትከላከል ነው።
ምን እከላከላለሁ?
እሱም ብልሃቱን ስለማታውቅ እኮ ነው አሁን አንተ እንዲህ ወጥተህ ሚዲያ ላይ ሴት ልጅ ተደብድባ ነው ምናምን መኖር የምትችለው የምትለው።
እኔ አቅሜን አውቀዋለሁ። እሱን ተይ፣ እኔ አቅሜን ስለማውቅ ተይ። ብልሃት ታወቀ አልታወቀ እኔ ሲጀመር እጅግ በጣም ቆቅና ጠንቃቃ ለእያንዳንዷ ነገር ሳላምን በጥርጣሬ በማጣራት የምራመድ ሰው ነኝ።
አንተ እንደውም አቅም የለህም
በቃ ከዛ በኋላ እርምጃ እየወሰድኩ በቤት ውስጥም አይደለም በውጭም በስራም እርምጃ ሰው ሰላም ሊል ነው ሲል
አሁን አንተን የገጠመች ሚስት ምናልባትም ብልሃተኛ አይደለችም ማለት ነው። ስለዚህ እንደኛ አይነት ሴቶች ስላልገጠሙ ጸልይ፣ እግዚአብሔርን አመስግን። እንደኛ አይነት ሴቶች ቤት አንተ
አንቺ ምንድን ነው የምታደርጊው?
እየረፈደብን
እኔ ብልሃቴንማ ልነግርህ አልችልም ለአንተ።
ብልሃት አይደለም፣ ብልሃት አይደለም። ምንድን ነው የምታደርጊው? የሆነ እንቅስቃሴ ካለ ድራሽሽን ነው የማጠፋው።
ከቤት እንዳትወጣ አድርጌ ልንገር፣ መታዘዝ ለሚስት ምን እንደሆነ ላሳይ ይችላል።
ይሄ ጠንቋይ ነው። ኧረ ፓስተር ጠንቋይ ያውቃል። ከቤት እንዳትወጣ አድርጌ ያለኝ ጠንቋይ ነው።
ካድሬው ሁላችሁም አታውሩ፣ አይሰማም። ሌንጫ አንዴ ካድሬው ያውራ፣ ካድሬው ያውራና እኔ እቀጥላለሁ።
አዎ ዛሬ ባለቤትን የመደብደብ ፕሮግራም የለህም ወይ? አሁን እንግዲህ እንደዚህ ስለመደብደብ በጣም በስሜት ሆነ ነው የምታወራውና እንዴት ነው እኔ የፈረደባት ካለችህም ነው ያለህም አይመስለኝም። ምክንያቱም በዚህ ባህሪ ልትቀመጥ የምትችል እህት ትኖራለች ብዬ አላስብም። እንደዚህ አይነት ምክንያቱም ይሄ አህያ ሲያግድ ያደገ አይነት ሰው ባህሪ ነው። ምክንያቱም አህዮች ብዙ ጊዜ ለመመለስ ከባድ ናቸው፣ ያስቸግራሉ። ወደ ውሃም ወደ ተለያየ ቦታ ወደ ማሳዎች ለመግባት እንትን ይላሉና እነሱ ላይ በደንብ የቆየ ሰው እጁ በጊዜ አይሰበሰብም። ሰዎች ጋር ገብቶ መቀላቀል ከጀመረ በኋላ፣ ከሰዎች ጋር መኖር ከጀመረ በኋላ የመመለስ እድሉ በጣም ጠባብ ነው። በአንድ የመመለስ እድል የለውም እና
በመሀል ቤት ውስጥም ሆሽ ሊል ይችላል እኮ ካድሬው
ያመልጠዋል። እጁ በጣም
አረ ድምፁ ራሱ ሆሽ ሆሽ ሊል ይችላል።
አዎ ያው ካድሬ የሚለውን ካድሬ የሚለውን ስም ሳይ ይሄ የካድሬያዊ ንግግር እንደሆነ በጣም ስለተረዳሁ
አንድ ነገር ልንገርህ፣ ሌንጫ አይደለም። ሌንጫ ቆይ አንዴ ለኛ እድል ስጠና። ሌንጫ ገንዘብ ካለ ሴት ልጅ ዱላ ችላ መኖር ትችላለች፣ ያበሻ ሴት። ስለዚህ ዋናው ገንዘብ መያዝ ነው። እየተቀጠቀጠች አርፋ አስቤዛ እየተደረገ ትኖራለች። ይሄ አይደል እንዴ ሌንጫ?
ኧረ ተው ሶል ተው
እንዴ በታሪክ አታደርገውም እንጂ ለምን?
እኔ እንደ ሶል የሚገለባበት
በእናትሽ አንቺ እንደውም እየተቀጠቀጥሽ ነው የምትኖሪው። አውቄያለሁ፣ ገብቶኛል።
እኔ ልንገርህ እንደውም
በጥፊ እያጮለ ነው የሚጥልሽ አለ እንትን
ይኸውልህ life ኤን እንደውም ልንገርህ ሚዲያ ላይ መናገር አልፈልግም፣ ግን በጣም ታዛዥ ባል፣ በጣም ዝግ ያለ ባል ነው ያለኝ እና ለእኔ ጀግናዬ ባሌ ነው።
እየቀጠቀጥሽው ነው ዝም ያለው።
No አልቀጠቅጠውም፣ አይቀጠቅጠኝም። እኛ ቤት ፍቅር እንጂ መቀጣቀጥ ሲጀምር ቤት ያላመጣው
ሽባ እያረግሽው ነው።
Daddy አላገባችም፣ ባልም የላትም፣ አታገባምም ወደፊትም። ለምን አሁን ባል ቢኖራት ኖሮ ይሄኔ ይሰማኛል፣ ይጠራጠረኛል በትፈራ ነበር። ባል የላትም። አንተ ካድሬው ተው፣ አንተ ምንም የሚሆን ነገር አይደለም የምትናገረው።
ስትንቅ የነበርክ ሰው ነህ። እንግዲህ አንተ አህያ ማገድን እንደዚህ በኩራት ወጥተህ የምታወራ ሰው ነህ። እኔ በአህያ ማገድነት ነው ያደግኩት።
አንድ ነገር ግን እኔ ይቅርታ
ነገር ልንገር፣ ቆይ ቆይ፣ ለሌንጫ አንድ ነገር ልንገረው።
ላፊ መናገር አልፈልግም።
አንድ ሀሳብ ላንሳ፣ ሀሳብ የሚያስማማችሁ የቲ አግብተሻል?
ይኸው ፓስተር
አግብቻለሁ።
Personal ነው እየተናገረ ያለው። እኔ ግን
የቲ አግብተሻል ወይ?
አዎ አግብቻለሁ። ለዛውም ምርጥ ቆንጆ ባል።
አትዋሽ፣
እውነት profile ኤ ውስጥ ግባና የጌታ
እና ታዲያ እዚህ ምን ትሰሪያለሽ ከሌሊቱ 6 ሰዓት?
እንዴ ምን ችግር አለው?
የሌላት ሴት ናታ። ቀጪ የላትም፣ ባል የላትም። ተው ወይ ደግሞ የእነሱ እያንኮራፋ ነው። እሷ በቃ ቲክቶክ ላይ ቁጭ ብላ
ምን ችግር አለው? ችግር አለባችሁ እኮ ሀበሻ ወንዶች።
እኔ ተኝቼ በ6 ሰዓት ቲክቶክ ላይ ያል እኔ ሚስት አለኝ ምናምን አልልም።
በዚህ በ6 ሰዓት ኦንላይን ላይ ባልሆን ኖሮ እንደዚህ አይነት ባሎችም እንዳሉና ባሌን እንዳመሰግን እኮ በምንም ልል አልችልም።
ምን ታመሰግኘዋለሽ?
እኮ አሁን አሁን እግዚአብሔርን እንዳመሰግን አድርጎኛል ኦንላይን መግባቴ።
በጥንቆላ ሽባ አድርገሽ በጥንቆላ ሽባ አድርገሽ
እንደዚህም አይነት ደግሞ አህያ ባል እንዳለ አይቻልም።
በጥንቆላ ሽባ አድርገሽው ምን ይጠቅማል? በጥንቆላ ሽባ አንቺን መቆጣጠር የማይችል ባል እኮ አይደለም፣ ባል አይደለም። እኔ ሚስቱን የማይቆጣጠር ባል አይደለም።
ሌንጫ
ይሄ ባል ነው እንጂ ወይ ደባል ነው።
ቆይ አንዴ አንዴ ተረጋጓ።
ወይ ደባል ነው።
ቆይ አንዴ ሌንጫ ጆሮን ያመሃል እንዴ?
ያመዋል።
ሀሳብ ካለ ተናገር ዝም ብለህ።
እኔ ሌንጫ ልጆቹም የሚያፍሩበት አይነት አስተሳሰብ ያለው ሰው ነው።
ቆይ አንዴ ልንገርህ፣
በእናትህ የራስን የካድሬነትን አስተሳሰብ
ፓስተር ለጠየቀኝ ጥያቄ መልስ እንዲሆን ቆይ አንዴ ካድሬ አንዴ
ምንም ምንም ስለ ምንም ሳታቅ ዝም ብለህ አትናገር ወዳጄ። እኔ ክፉ ነገር አልተናገርኩም፣ ግን በቃ ስለ ራስን ችለህ ሀሳብ ስጥ። በቃ
ፓስተር ይኸውልህ አሁን ኦንላይን መግባቴ ለእኔ የጠቀመኝ
ቤተሰብም ካለ
አንቺ ዝም በይ በቃ። አንቺማ ሽባ አድርገሽ ነው
ካድሬ አንዴ አንዴ በእናትህ
ሽባ አድርገሽው ነው የገባሽው። የቲ ኔትወርክ ነው። ሌንጫ ግን ጆሮ ላይ ሻማ ቀልጧል እንዴ? በጣም ነው የምትጮኸው።
ብቻ ልናገር።
እስቲ ጸጋን እንስማ ደግሞ እስካሁን ምንም አላወራችን ጸጋዬ። ቀጥይ ጸጋ፣ ጸጋ ቀጥይ።
አዎ ማውራት በዚህ ጉዳይ አልጋ ባልጋ አይደለም።